በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ አባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን እጅግ አድርገን ጌታ እናመሰግናለን። የተባረከው ተስፋችን ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከእኛ ጋር በመንፈሱ ስለሚገኝ፣ መልካሙን የምስራች ለማወጅ አቅምና ጉልበት ስለሰጠን በዚህም ደስታችን የላቀ ሆኖ ሲገኝ እናንተም ደግሞ በዚሁ ከኛ ጋር አብራችሁ ለመካፈል የረዳችሁን ጌታ እያመሰገናችሁ መልካም ቆይታ እንዲሆንላችሁ እንመኛለን። በቆይታችሁም ደግሞ አብራችሁ share በማድረግ ሀሳብን በመለዋወጥ ከኛ ጋር እንድትቆዩልን በትህትና እንጠይቃለን። ይህ ጊዜ በእርግጥ እግዚአብሔር የባረካት ቀን ነች። ባለፈው ሳምንት ላይ የጀመርነውን የቅዱሳን ህብረት በፍቅርና በእውቀት በመንፈስ አንድነት የማደግ፣ በወንጌላውያን መካከል ያለ መደመር ምን እንደሆነ ትምህርት የመጀመሪያውን ክፍል ከዶክተር ሳምሶን ጋር አብረን ስንካፈል ቆይተናል። ዶክተር ሳምሶን እንደምታውቁት በትዳር 21 ዓመት የቆየ፣ በጌታ ቤት 30 ዓመት ያገለገለ፣ በሕክምና ባለሙያ፣ medical doctor፣ በ research ዙሪያ የሚሰራ፣ medical research ላይ እየሰራ የሚገኝ፣ በ Evangelical Unity ደግሞ በማንቸስተር ዩኒቨርሲቲ ውስጥ PhD ውን የሰራ የእግዚአብሔር ባሪያ፣ በመሰረተ ክርስቶስ በ local ቤተክርስቲያን በምስራቅ አዲስ አበባ ደግሞ ዋና አሰባሳቢ የቦርዱም አካል ሆኖ ይሰራል። የአብያተ ክርስቲያናት ህብረትም ላይ ደግሞ በስፋት እየሰራ ያለ ወንድማችን ነው። እንደምታውቁት አስገራሚ መጽሐፍ ጽፎልናል። ያ መጽሐፍ ለብዙዎቻችን እጅ እንዲገባ share አደርጋለሁ። ያንንም share ያደረኩትን አብራችሁ አይታችሁ እንድትገዙ፣ ከዛ ጋር አብራችሁ ደግሞ እንድትከታተሉ በጌታ ፍቅር እጋብዛችኋለሁ። ይህንን ትምህርት እንግዲህ ስንከታተል ለሌሎችም ደግሜ መናገር የምፈልገው share በማድረግ እንድትተባበሩልን ነው። ጌታ ያክብርልኝ። ዶክተር ሳምሶን እንኳን ደህና መጣህልን።
እንኳን ደህና ቆየኸኝ ወንድም አዳም ሰገድ።
ጌታ የተባረከ ይሁን። በናፍቆት ነው የምንጠብቅህ። ያለፈው ሳምንት ያገለገልክን አገልግሎት በጣም ጥሩ ነበረ። የአርቡ ፕሮግራም በኔትወርክ ምክንያት ተላለፈብን እንጂ እሱንም እየጠበቅንህ ነበረ። ዛሬ ደግሞ ከአንተ ጋር በመገኘት ደስ ብሎናል። ጌታ ዘመንህን ይባርክ። ከመቼውም ጊዜ የበለጠ አንተም እንደምታውቀው የቅዱሳን መደመርና በፍቅር በአንድነት የመኖር ጉዳይ እጅግ አሳሳቢ ሆኗል እና ጉልበታችንና አቅማችንን የበላው ጉዳይ ሆኖብን ይገኛል እና ይሄንን ከመንገድ ማስወገድ የሚቻለው እግዚአብሔር እውቀትና ይህንን ክህሎት የሰጣቸው በጸጋው የሚያገለግሉ ልምድ ያላቸው ሰዎች ማግኘት ነው እና እግዚአብሔር አስቀድሞ ያዘጋጃል እና አንተንም አዘጋጅቷል። ሌሎችም እንዳንተው ደግሞ እንደዚሁ በጌታ ጸጋና ምሕረት የቆሙ አገልጋዮችን እንደዚሁ ሰጥቶን ከእነሱም ጋር አብረን ቀርበን እያገለገልክ ትገኛለህ እና በዚህ ሁሉ ጌታ የተባረከ የተመሰገነ ይሁን። ያለፉት ሳምንታት ከከተማ ወጣ ብለህ ነበረ እና ተመልሰህ መጥተህ ደግሞ አገልግለህናል እና የሀገራችን ወቅታዊ ሁኔታ ምን ይመስላል? የኢትዮጵያው ዲያስፖራው ህብረተሰብ በዛ በኢትዮጵያ ባሉት ጉዳዮች ላይ ምን ማድረግ ይገባዋል የሚለውንም ትንሽ ሰንዘር አድርገህልን ለአንተና እንግዲህ ለመንፈስ ቅዱስ ጊዜውን እሰጣለሁ። ጌታ ያክብርልኝ።
አመሰግናለሁ። እንግዲህ ያው የሀገራችን ሁኔታ እንደምትከታተሉት ነጭም ጥቁርም ነው። ያው በወቅቱ ካለው የኢኮኖሚ የጸጥታ ጋር በተያያዘ በአንዳንድ አካባቢዎች አለመረጋጋቶች አሉ። ግን ደግሞ ጸጋው ከፈተናው በላይ ነውና እግዚአብሔር አኑሮናል። ደግሞ የእግዚአብሔርንም ምሕረት በተለያየ ቦታ እያየን እንገረማለን። አንዳንዴ ከውጭ ሆናችሁ ስትሰሙ እውነትም የሆኑ ነገሮችን እንኳ ብትሰሙ ያስጨንቃል። ምክንያቱም እግዚአብሔር ጸጋ የሚሰጠው በርቀት ላሉት ሳይሆን በቦታው ላሉት ስለሆነ እኛ ጋር ደግሞ የእናንተን ያህል ህመምና ጭንቀት እዚህ ብዙ አይሰማንም። በክርስቲያኑ ማህበረሰብ እውነት ነው፣ እንጸልያለን፣ እናስባለን፣ ማድረግ የሚገባን እናደርጋለን። ግን ጸጋው ከፈተናው በላይ ሆኖ በጣም ደግሞ ቅዱሳን ተረጋግተው እግዚአብሔርን የሚያመልኩበት፣ ነፍሳት የሚድኑበት፣ ቤተ ክርስቲያናት የሚጠነክሩበት፣ ዛሬም በሚገርም ሁኔታ የኢትዮጵያ ወንጌላውያን ቤተ ክርስቲያን እያደጉ ያሉበት ሁኔታዎች አሉ። በአንድም በሌላም ደግሞ ከጸሎት እና ከማበረታቻ ቃል ባለፈ እግዚአብሔር በሰጣችሁ ከጉድለታችሁ እየተቆረሳችሁ በዚህ ጊዜ ለሀገራችን የምታደርጉትን ሁሉ እግዚአብሔር አብዝቶ ይባርካችሁ እላለሁ። ምናልባት አንዳንዱ ጥቂት ነገር ይመስላል፣ ግን ትልቅ ልዩነትን የሚያደርግን ነገር እንዳደረጋችሁ እንድታስቡ፣ ምናልባትም ለዚህ ቀን ነው እግዚአብሔር በተለያየ ቦታ አቅም ሰጥቶ ያስቀመጣችሁና አሁንም አገሪቱን ባለችበት ሁኔታ በሁሉም አቅጣጫ ከጎን ለመቆም ይህንን ቀን ቸል እንዳትሉ ለማበረታታት እወዳለሁ። በቅርቡ ወደ መተሐራ ከተማ አብያተ ክርስቲያናትን ለማገልገል ሄጄ ነበር ለአንድ ለ3 ቀን እና መተሐራ በመካከለኛ ስምጥ ሸለቆ ከአዲስ አበባ ወደ 200 ኪሎ ሜትር ርቀት ላይ የምትገኝ ከተማ ነች። እቺ ከተማ የምትታወቀው ከጥንትም በስኳር ፋብሪካዋ ነው። ብዙ የጅቡቲም የንግድ መስመር ነች እና ኢኮኖሚያቸውም በአንድ ወቅት በጣም ጥሩ ነበረ። እንግዲህ በተለያዩ የሀገሪቱ አካባቢዎች በተከሰቱ አለመግባባቶች ያችን ቦታ እንዲሁ ተነክታለች። እኔ በሄድኩበት ጊዜ በብዙ ሀዘንና ስብራት ያሉ 10 አብያተ ክርስቲያናትን ነው አግኝቼ ከነሱ መሪዎችና ምዕመናን ጋር ያሳለፍኩት። በዋነኝነት ወደ 10,000 ሄክታር ይገመታል በዛ ያለው የስኳር እርሻ። ከዚያ ውስጥ አንዳንድ መሪዎች እንዳጫወቱኝ ከ2,000 ሄክታር ያላነሰ እንደተቃጠለ እንዲሁ አደጋ በሚያደርሱ አካላት፣ ሌላውም ብዙ በከብቶች እንደተጎዳና ፋብሪካው አለ ጊዜው ከ2 ወር በፊት ስራ እንዳቆመ ነግረውኛል። በዛ ፋብሪካ ከ10,000 በላይ ሰራተኞች አሉ። ከግማሽ በላይ ክርስቲያኖች ናቸው። ደግሞ ብዙዎቹ ከተለያየ የደቡብ ክፍል የመጡ ናቸው እና የአካባቢ ከጥንት የከረዩ ህዝቦች የሚኖሩበት፣ በተወሰነ ደረጃ የአፋርና የሶማሌ አካባቢ ሰዎች የሚገኙበት፣ የተወሰነም አማራ ማህበረሰብ ያለበት ነው እና ከዚህ ጋር በተያያዘ ከተለያየ አካባቢ የመጡ አቅሙ ያላቸው ጥለው አካባቢውን የሄዱበት፣ አቅም ሌላ መሄጃም የሌላቸው ናቸው በአብዛኛው ያሉት። ፋብሪካው ግን እስካሁን ደሞዝ እየከፈለ ነው፣ ስራ ባይኖርም ማለት ነው። እና እንግዲህ ያ የሙስሊም community የነበረበት አካባቢ ነው እና ይሄም ከጀርባው ያለበት ነገር ይመስላል። የእምነት የፖለቲካን ብቻ አይመስልም እና ከዚያ አኳያ ክርስቲያኖች frustrate አድርገው ነው የደረስኩት። ሌላው አንድ ሐይቅ አለ፣ በሰቃ ሐይቅ የሚባል salty water ነው። ብዙ ለእርሻም ይሁን ለመጠጥ ለሌላም አገልግሎት ብዙ የሚውል አይደለም እና ይሄ ውሃ ከጊዜ ወደ ጊዜ እየሰፋ፣ እኔ ከ20 ዓመት በፊት ለአገልግሎት እዛ አካባቢ ሄጃለሁ። ያን የማውቀውን የባቡር ሀዲድ እና የአስፋልት መንገድ ሁሉ ውጦት፣ ክሊኒኮች፣ የተለያዩ structures ም ተውጠው አሁን እየሰፋ ከ20 ዓመት ውስጥ ከተማዋን ሙሉ ለሙሉ ያስለቅቃታል እየተባለ ያለው ውሃ ነው እና ከዓመት በፊትም ከተማዋ flooded ሆና ብዙ ንብረት ጠፍቷል እና ይሄም ተጨምሮ በታላቅ ሐዘን ውስጥ የነበሩ ወገኖችን ያገኘሁት። ለአገልጋይ ቤተክርስቲያናቱ የሚከፍሉትን እስከሚጨናነቁ ድረስ ነው የነበረው እና ከእነሱ ጋር የጸሎት፣ የምክክር፣ የማበረታቻ፣ የማነቃቃት ጊዜዎችን ነው ያሳለፍነው። የምድሪቱን አፈርም ውሃም ወስደን በዘይት በመሬት ላይ እየወደቀን ስንጸልይ ነው ያሳለፍነው። እግዚአብሔር በቃ እንዲል፣ እንደ ማራ ውሃ እንዲያጣፍጠው ምድሪቱን እንዲፈውስ። በጣም የሚገርመው አንዳንዶች ከታሪክ ጋር ያያይዙታል እና በአንድ ወቅት ወደዛ አካባቢ የገባ አረም እየተስፋፋ ከቁጥጥር ውጪ ሆኖ ብዙ ቦታዎችንም እንደያዘም አጫውተውኛል። እና ያ volcanic area ነው ያ አካባቢ እና እነኚህ ሁሉ ተደማምረው ነው በጣም desperate በሆነ ሁኔታ ውስጥ ያሉ ቅዱሳንን ያገኘሁት። እና ብትጸልዩላቸው፣ እድሉ ያላችሁ ደውላችሁ በዛ ያሉ መሪዎችን ብታበረታቷቸው፣ እግዚአብሔር እንደባረካችሁ መጠን ደግሞ ከጎናቸው እንድትቆሙ አበረታታለሁ። አመሰግናለሁ።
ጌታ ይባርክህ ዶክተር ሳምሶን። እዚሁ ጋር እንደው ወደ ፕሮግራሙ ከመግባታችን በፊት በውጭም በውስጥም ብዙ እንግዲህ ጸሎት እየተደረገ ያለ ይመስለኛል እና እግዚአብሔር ስለዛ እጅግ አድርገን እናመሰግናለን። እግዚአብሔር በቃ እንዲል በጣም ከባድ የሆነ sincere የሆነ ጸሎት በእግዚአብሔር ፊት መቅረብ አለብን። ከዚህ ጋር አብሮ ደግሞ እንግዲህ ዘመኑን ደግሞ መዋጀት የሚል ቃል አለ መጽሐፍ ቅዱስና በእኛ ድርሻ በኩል ከገንዘብ ባሻገር ትውልዱን ለመድረስ በእውቀት ማሳደግና መማረክ የሚባለው ነገር እንዴት ብለህ ትመለከተዋለህ? እዚህም አካባቢ እንግዲህ ብዙ አቅም ያላቸው ሰዎች ብዙ ጊዜ ይጸልያሉ። ነገር ግን አስተባብሮ ያ ደግሞ ጉዳይ ልባቸው ሰዎች ገብተው ተነሳስተው ደግሞ ያለውን ችግር መፍትሄ ለመስጠት መዘርጋት የሚለው ጉዳይ ላይ እንደው ትንሽ ሀሳቧን ተናግራታል፣ ግን በደንብ አድርገህ ብታሳየን ደስ ይለኛል ብዬ ነው። ጌታ ያክብርህ።
አዎ፣ አንድ ባለጠጋ ጓደኛ አለኝ እዚህ እና እንዲህ አልኩት፣ እግዚአብሔር ለምን ባለጠጋ እንዳደረገህ ታውቃለህ ወይ አልኩት። እና ከእግዚአብሔር ቃል ጠቅሼ ደስም እንዲለን ሁሉን አብልጦ በሚሰጠን በሕያው እግዚአብሔር ተብሎ እንደተጻፈ በመጀመሪያ አንተን ደስ እንዲልህ ነው፣ ማለፊያ ምግብ እንድትበላ፣ ጥሩ ኑሮ እንድትኖር። እግዚአብሔር ስንጨናነቅ የሚወድ አምላክ አይደለም በመሰረቱ እና ደስታህ ደስ ያሰኘዋል። ግን ደግሞ እዛ ጋር እንድትቆም ደግሞ አይደለም፣ ለሌላው በማካፈልም ባለጠጋ እንድትሆን ጭምር ነው ብዬ እግዚአብሔር 10 ከመቶውን ብቻ ሳይሆን 100 ከመቶውም የእሱ ነው። ኃላፊነት በሚሰማው መልክ እንድንጠቀምበት የተሰጠንም የጸጋ ስጦታ ነው ገንዘብ። ከዚህ አኳያ ይጸለያል። እግዚአብሔር ሆይ ምን እንዳደርግ ትወዳለህ ተብሎ እና በምናያቸው ክፍተቶች መዘርጋት በራሱ ብድራት ያለው የከበረ አገልግሎት ነው። እንዲሁ እና ደግሞ በተለይ የኢትዮጵያ community በታሪክ አጋጣሚ አይደለም ኢትዮጵያዊ የሆነው፣ በዓላማ ነው። ስለዚህ የራሱ ስለሆነ ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢኖር ሃይማኖትን የካደ ከማያምንም ሰው ይልቅ የሚከፋ ነው ተብሎ እንደተጻፈ በስጋ ለወጣንበት ማህበረሰብ ሸክም ሊኖረን ግድ ነው። በአንዳች አትጨነቁ ያለው ጳውሎስ ታላቅ ሐዘን የልብም ጭንቀት አለብኝ ስል በክርስቶስ ኢየሱስ ሆኜ እውነትን እናገራለሁ አለ። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል አለና ስለምን እንደሆነ ሲናገር በስጋ ዘመዶቼ ስለሆኑት ጌታንም ስለማያውቁት ነው፣ እነርሱም እስራኤላውያን ናቸው አለ። ሮሜ 9። እና ለሕዝባችን ሸክም ሊሰማን ይገባል። ይሄ ዘረኝነት ሳይሆን መንፈሳዊነት ነው። ስለዚህ ለዚህ ቀን ይሆናል እግዚአብሔር አንዳችንን በዚህ አንዳችንን በዛ ያሰማራው እና እንዲህ ልናስብ ይገባል ለማለት ነው።
ጌታ ያክብርህ። ጌታ ዘመንህን ይባርከው። ወደ ትምህርታችን እንግባ። ጸልይልንና ከዛ ያው በምትለኝ መንገድ አብሬ እከተልሃለሁ። ጊዜው ያንተ ነው።
እንጸልያለን። ቸር አባት እግዚአብሔር፣ እንደገና በፊትህ እንቀርባለን።
ከሁሉ በፊት በልጅህ በኢየሱስ ክርስቶስ በኩል ስለሰጠህን የዘላለም ሕይወት እንደገና እናመሰግንሃለን። በሰማይ በሕይወት መዝገብ ስማችን ስለተጻፈ፣ እግዚአብሔር ልጆች ስለተባልን፣ መንፈስ ቅዱስ ስለተሰጠን ክብር ላንተ ይሁን። አባት ሆይ አቤቱ ልንማማር በፊትህ አለን። ለተናጋሪም ለሰሚም ጸጋን እንድታበዛ መገኘት በመሃላችን እንዲሆን ይህንንም ጊዜ አንተ እንድትከብርበት ሁሉን ላንተ ሰጠን። እውቀትን ይገልጥ ምስጢርን የሚያሳውቅ ዘንድ የሚችል ጠቢብ በዚህ የለም። የሁላችን ዓይኖች ወደ አንተ ናቸው፣ አስተምረን።
አሜን።
ቃል በእምነት ከእኛ ጋር ይዋሃድ ይጥቀመንም፣ በጌታ በኢየሱስ ስም
አሜን።
አመሰግናለሁ። ጥቂት የባለፈውን ትምህርት ክለሳ ተናግሬ ልቀጥል። ባለፈው ቤተ ክርስቲያን ማናት በሚል ርዕስ መጽሐፍ ቅዱሳዊ አስተምህሮዋን፣ ታሪካዊ ጉዞዋን፣ ዓላማዋን፣ ትኩረቷን፣ አራቱ የቤተ ክርስቲያን ምልክቶች እና ውጤት ወይንም ፍሬ ተኮር አገልግሎት በሚል ርዕስ ነበር የተናገርኩት። በዚያ ውስጥ በግል ብንድንም የምናድገውና የምንሰማራው በጋራ ነው። ማህበረ ምዕመን የሚል ትርጓሜ የተሰጣት ቤተ ክርስቲያን ጸጋን የምንከፋፈልባት፣ በጋራ ጌታን የምናመልክባት፣ እንዲሁም የጋራ ኃላፊነቶቻችንን በጋራ የምንወጣባት ሰማያዊ ቅኝት ያላት ምድራዊ ተቋም የአዲስ ኪዳኗ እስራኤል በሚል ስለሷ ተነጋግረናል። እግዚአብሔር ከብሉይ ኪዳንስ በፊት በግለሰቦች ይሰራ ነበር። በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ እንዲሁም መልከ ጸዲቅ የተባለ ካህን፣ የሚዲያም ካህን ተብሎ የተነገረለት ኢትዮጵያዊው ዮቶር፣ በነ ኖህ እነኚህ እንግዲህ ከዚያ በፊት እግዚአብሔር ይሰራባቸው የነበሩ ናቸው። በብሉይ ኪዳን ዘመን እስራኤል የሚባልን አንድን ሕዝብ ለክብሩ መገለጫ ራሱን ለማስተዋወቂያ መርጦ እግዚአብሔር በእነሱ ይሰራ ነበር። በአዲስ ኪዳን ዘመን ደግሞ በኢየሱስ የተጀመረውን የመስቀሉን ስራ የመንግስቱን ተልእኮ ከጥግ ለማድረስ እግዚአብሔር ቤተ ክርስቲያንን መርጧል። ስለዚህ በቤተ ክርስቲያን ስር ሆኖ መገልገልና ማገልገል፣ fellowship ማድረግ የትኛውም ቴክኖሎጂ የማይተካው አማራጭ ሳይሆን ግዴታ ነው። ከቤተ ክርስቲያን መራቅ ከክርስቶስ አካል መራቅ ነው፣ የራሱ ብዙ ጦስ አለው ብዬ በተለይ ከታሪካዊ ጉዞ አኳያ ቤተ ክርስቲያን ያለፈችባቸውን ስድስት አውራ የታሪክ ምዕራፎች አንስቻለሁ። እንዲሁ ታሪክ ማውራት ስለምወድ አይደለም። አሁን ያለው የቤተ ክርስቲያን አደረጃጀት ከሰማይ ዱብ ያለ የግድ እንድንጠብቀው የተሰጠ ሳይሆን አባቶች በዘመናቸው እጃቸው የገባን ወንጌል በተሻለ አቋም ወደሚቀጥለው ትውልድ ለማስተላለፍ እየጸለዩ እግዚአብሔር ባበራላቸው ብርሃን አውዱንም ከግምት እያስገቡ እየዘረጉት ነው። በመጀመሪያው 50 ዓመታት ጌታ ካረገ በኋላ ቤተ ክርስቲያን እንደ አንድ አይሁድ ማህበረሰብ በአይሁድ ውስጥ እንደ አንድ ማህበር ሆና የቀጠለችበት ዘመን ነበር፣ ተሐድሶ ከውስጥ በሚል አቋም። ከዚያ በኋላ ለቀጣይ 200 ዓመታት ይሄኛው ሊያስቀጥል ባልቻለባቸው ዘመናት አካባቢያዊ ይዘት ነበራት። በአካባቢው ስም ትጠራለች። አካባቢያዊ መሪዎች ይሰየሙላታል። አካባቢ ብላ በጊዜው ከምዕመን ቁጥር አኳያ የመረጠችው ከተማን ነበር። ዛሬ የምዕመን ቁጥር ስለበዛ ክፍለ ከተማም ወረዳም ከዛም ባነሰ ማድረግ ኃጢአትነት የለውም። የግድ ከተማ ከተማ የሚባል አይደለም። አስተምህሮና ልምምድ መለየት አለብን። ይሄ ልምምድ ነው። እንዲሆኑ ስላልተባልን ያንን ለመከተል አንገደድም። ይሄ 200 ዓመት ቤተ ክርስቲያን ቁጥሯ እየጨመረ በጊዜው ከነበረውም ስደት አኳያ አንድነትንና የስህተት አስተምህሮን ለመከታተል በሐዋርያት ሞገስ የሚሰራ አካል ያስፈልጋል የሚለው በብዙዎች ልብ አደገና ባለፈው እንደጠቀስኩት የታላቋ ሮም ንጉሥ ቆንጠንጢኖስ ክርስትናን በመቀበሉ ስደት አባራ። ዓለም አቀፍ ካቶሊክ የሚባል የቤተ ክርስቲያን አደረጃጀት ዘመን ተጀመረ። ያም ደግሞ ለሌላ 600 ዓመት ጸና። በዚያም ቤተ እምነቷ ካላት ቤተ ክርስቲያንን ለፖለቲካ አጀንዳ በመጠቀሟ ከሮም ርዕሰ ሊቃነ ጳጳስ ስዩመ እግዚአብሔርነት እና የመጨረሻው ባለስልጣንነት ጋር በተያያዘም ቅሬታ እንዲሁም ከአንዳንድ ኢ መጽሐፍ ቅዱሳዊ ልምምዶቿ ጋር በተያያዘ በ11ኛው ክፍለ ዘመን የኦርቶዶክስ እንዲሁም ደግሞ በ15ኛው እና በተለይ በ16ኛው ክፍለ ዘመን በነ ማርቲን ሉተር ፊት አውራሪነት የወንጌላውያን ቤተ እምነቶች በመገንጠል የመንግስት ሃይማኖት አደረጃጀት ኖራት። ያም የመንግስት አደረጃጀት ከ200 ዓመት በላይ ብዙ አልዘለቀም። መንግስትና ቤተ ክርስቲያን አላስፈላጊ ጥምረት ፈጥረው ቤተ ክርስቲያንም መንግስትን መገሰጽ የማትችልበት፣ መንግስትም ቤተ ክርስቲያንን አላግባብ የሚጠቀምበት ሁኔታ ተፈጥሮ አይ ራስ ገዝ የሆኑ ማህበረ ምዕመናዊ ወይንም congregational የሚባል የ church አሰራር እንደተጀመረ፣ ያም ደግሞ እንዲሁ ለ100 ዓመት ያህል እንደጸና፣ ቤተ ክርስቲያን ምስቅልቅል ብላ በአንዳንድ ከተማዎች እስከ 1000 ራስ ገዝ ከማንም ጋር ግንኙነት የሌላቸው ቤተ እምነቶች እንደተወለዱ በዘመኑ፣ ያም ደግሞ ለብዙ የስህተት አሰራርና አንድነትን ለማስጠበቅ የማይቻልበት ሁኔታ ውስጥ ስለተገባ አሁንም የጊዜው ባለ አደራዎች denominational የተባለ የታሪክ፣ የአስተምህሮ፣ የትኩረት ጥምረት ግንኙነት ያላቸው በጋራ እየሆኑ እውነትን በተለያየ ቦታ ለማስጠበቅ፣ አንድነትን በተወሰነ ደረጃ ለማስጠበቅ የተጀመረ አሰራር እንዳለና ዛሬ ደግሞ ቅይጥ denominational congregational ም አሰራሮች በተለያየ ቦታ እንደሚታዩ ተናግሬ ነው የጨረስኩት። የዛሬው ትምህርት ርዕሴ ቤተ ክርስቲያንና ኢትዮጵያና ሃይማኖቶቿ የሚል ነው። ኢትዮጵያና ሃይማኖቶቿ በሚል ርዕስ የተለየ ትኩረት ለክርስትናና በተለይም ለወንጌላውያን እንቅስቃሴ እሰጣለሁ። እንግዲህ ታሪክን የኋሊት ለምን አስፈለገ? ታሪክ ስለምወድ አይደለም ይህን ትምህርት የማቀርበው፣ ግን ታሪክን ማወቅ አንድ ሶስት አውራ ምክንያቶች አሉ። የሚቀጥለው slide። አንድ ሶስት አውራ ምክንያቶች አሉ። አንደኛው ዛሬ ለደረስንበት መልካም ትላንት ዋጋ ለከፈሉ እውቅና ለመስጠትና ከነርሱ ለመማር ነው። በቀላሉ ወንጌልን የሰማነው፣ የክርስቲያን ምድር የሆንነው ሌሎች የእስልምና ምድሮች ለልዩ ልዩ እንግዳ ትምህርትና ፍልስፍናዎች ተሰጥተው ሳሉ እኛ የክርስቲያን ምድር የሆንነው ወንጌልን በቀላል ሰምተን መዳን የቻልነው እግዚአብሔር ከሌሎች ሀገሮች ይልቅ አዳልቶልን ብቻም ሳይሆን ለዚህ ዋጋ የከፈሉ፣ የሞቱ፣ የተሰዉ አባቶችና እናቶች አሉ። ለእነርሱ እውቅና ልንሰጥ ይገባል ለማለት ነው። ሌላው ዛሬ የሞገቱን ችግሮች መነሻ አላቸው፣ ስር አላቸው። እነኝህን አውቀን ደግሞ የቱ ጋር እናስተካክል የሚለውንም እየነቀስን እንድናይ ለማገዝ ነው። በመጨረሻ እንደ ጊዜው ባለ አደራ እኛም ዘመናችንን የሚመጥን ታሪክ ሰርተን የተረጋጋች ቤተ ክርስቲያንን ለሚቀጥለው ትውልድ እንድናሳልፍ ለማሳሰብ ነው። እንዲህ አይነቱ ትምህርት ታሪክ ሲጠና በተለይ በኢትዮጵያ አውድ የማስረጃ እጥረት አንዱ ተግዳሮት ነው። ታሪክ የሰሩ ብዙ ኢትዮጵያውያን አባቶችና እናቶች አሉ፣ ግን ጽፈውልን አላለፉም። በጣም ያሳዝናል። ብዙም published የሆኑ በታዋቂ publisher ኦች ለሙያው ቅርበት ያላቸው አስቀድመው የፈተሹት ወይንም peer reviewed የምንላቸው የተሻለ ተአማኝነት ያላቸው ብዙ መጽሐፎችም የሉንም። ከዚህ የተነሳ የምናቀርባቸው እንዲህ አይነት ጽሁፎች አንዳንድ የታሪክ ክፍተቶችን ለመሙላት ሲባል ጠንካራ ማስረጃ የሌላቸው ምንጮችን እንጠቀምና የተሻለ ማስረጃ ያላቸውን እናስቀይማለን። ከወዲሁ ይቅርታ እላለሁ። እንዲህ አይነት ነገር ቢከሰት ታሪክ እንዲህ ነው እየዳበረ የሚሄደውና እናንተም ያላችሁን ማስረጃ ብትሰጡን የበለጠ ሙሉ እየሆንን እናድጋለን። ኢትዮጵያ ውስጥ ባለፈው እንዳልኩት ጥናት ማጥናትም እንደ ስለላ የሚታይበት ሁኔታ አለና መረጃ መሰብሰብም ከግለሰቦች ያስፈራል። በአንድ ወቅት እንግሊዝ ሀገር ያጠናሁት የሕክምና ጥናት ከእናት ጡት ወተት ጋር ይገናኝ ነበር እና እስቲ እንግሊዝ ውስጥ ከእናት ጡት ወተት ጥቅም ጋር በተያያዘ የተጠኑ ጥናቶችን ልመልከት ብዬ material ኦችን ስፈልግ አንድ ጥናት አስደነገጠኝ። በዚህ ርዕስ የተሰራ ጥናት እንግሊዝ ውስጥ የዛሬ 357 ዓመት የተጠና አገኘሁ እና ደነገጥኩ። የዛሬ 357 ዓመት ጥናት እያጠኑ በማስረጃ ይመላለሱ ነበር ወይ እነኚህ ሰዎች? እኛ የት ነበርን ብዬ መለስ ብዬም አሰብኩና ያኔ ደነገጥኩና ስለዚህ ገና ለእንዲህ አይነት ጥናቶች አዲስ ነን እና አንዳንዱ ነገሮች ቅር እንዳይሉን ከወዲሁ ለማሳሰብ ነው። እንቀጥል። የዛሬው ትምህርት መሪ ርዕሴ ባህላዊ እምነት፣ ይሁዲነት፣ እስልምና፣ ክርስትና፣ ኦርቶዶክስ፣ ካቶሊክ እና የወንጌላውያን እንቅስቃሴ የሚል በኢትዮጵያ ታሪክ ያለፉ ስድስት አውራ የእምነት እንቅስቃሴዎችን ፈጠን ፈጠን ብዬ ከዚህ አኳያ አያለሁ። ዛሬ ላለነው ምን ማለት ነው የሚለውንም ለማሳየት እሞክራለሁ። እንግዲህ እቺ ኢትዮጵያ የተባለች ስመጥር ሀገር እንደ መንግስት ከ3000 ዓመት በላይ ታሪክ ያላት ነች። ብዙ የእምነት እንቅስቃሴዎችንም አስተናግዳለች። አንዳንዶች የመስኩ ተመራማሪዎች ደግሞ የሰው ዘር መገኛ እያሉ ያወድሷታል። ከጥፋት ውሃ በኋላ የኖህ የልጅ ልጅ የሆነው የኩሽ ዘሮች በኢትዮጵያ ይኖሩ እንደነበር ብዙ የታሪክ ተመራማሪዎች ይስማማሉ። እንዲያውም ኩሽ ኢትዮጵያ የተባለ ልጅ እንደወለደና ሀገሪቱም ከሱ ጋራ በተያያዘ ኢትዮጵያ እንደተባለች ይነገራል። ከዚህ በመነሳት አንዳንድ የታሪክ ተመራማሪዎች አገሪቱ ከጥንት የኖህ አምላክን የምታመልክ እንጂ ጣዖት አምላኪ አልነበረችም ይላሉ። ግን በታሪክ ውስጥ ያለፉ እነኚህ ቅድም ያልኳችሁን ስድስት የእምነት እንቅስቃሴዎች እንመለከታለን። እንቀጥል። ባህላዊ ሃይማኖት ወይንም ይሄ traditional religion የምንለው ነው። ከክርስትና በፊት ብዙ የአፍሪካ አገሮች የባህላዊ እምነት ተከታዮች ነበሩ ከሚለው በመነሳት አንዳንዶች ባህላዊ እምነትን የአፍሪካውያን ብሉይ ኪዳን እያሉ ይሳለቁብናል። ባህላዊ ሃይማኖቶች አይነታቸው ብዙ ቢሆንም የጋራ ባህሪያት አላቸው። ብዙ አማልክት አሉ ብለው ያምናሉ።
ላመነበት ደግሞ ሁሉም ይሰራል፣ ያስኬዳል። አማልክት ከመታወቅ የሚያልፉ ናቸው። የተለያዩ ማህበረሰቦች ደግሞ አማልክቶቻቸውን ለማወቅና ለመቅረብ ለማምለክ የተለያየ መንገዶችን ይጠቀማሉ። ካመኑበት ደግሞ ሁሉም ወደ አማልክቶቻቸው ሊመራቸው ይችላል የሚል ለአእምሮ የሚመችና የድህረ ዘመናዊነት ቅኝት ያለው እንቅስቃሴ ነው። እንደምናውቀው በድህረ ዘመናዊነት እንቅስቃሴ አንድ እውነት የለም፣ እውነት አንጻራዊ ነው። ሰው ያዋጣኛል ያለው ለዚያ ሰው እውነት ነው፣ የተሻለ ነው፣ ሌላን ሰው እስካልጎዳ። ብቸኛው የእውነት መንገድ የሚባልም ስለሌለ አትነቃቀፉ፣ ተቻቻሉ የሚል አደገኛ እንቅስቃሴ ነው እና ይሄ ነው የባህላዊ እምነት ቅኝት። ወደ ሀገራችን እንዴት ገባ? የዛሬ 3000 ዓመት ግድም የሳባ ስደተኞች ልዩ ልዩ የሰማይ የምድርና የባህር ጣዖታትን እንዳስገቡ ታሪክ ይናገራል። ቆየት ብሎም የዛሬ 2300 አካባቢ ከየመን የመጡ ስደተኞች የደቡብ አረብ ጣዖታትን አስተዋውቀውናል። ብዙም ሳይቆይ ከግሪክ ስልጣኔ እና ባህል ጋር በተያያዘ ሳንለይ እንደ አረም ተቀላቅሎ ወደ ሀገራችን የገቡ የግሪክ ጣዖታት አሉ። እነሱም ብዙ ሀገሪቱ ላይ ተስፋፍተው በጊዜው እንደ ስልጣኔው ተቀባይነትን አግኝተዋል። እነኚህ የባህል እምነቶች ከመጽሐፍ ቅዱስም የተለያዩ ሀሳቦችን የሚመቻቸውን እየወሰዱ ቅይጥ ልምምዶችም በውስጣቸው አላቸው። በተለይ በ1986 በሀገራችን ከታወጀው የሃይማኖት ነፃነትና እኩልነት ጋር በተያያዘ ተዳፍነው የነበሩ የተለያዩ የባህል እምነቶች ቀና ቀና ማለት ጀምረዋል በሀገራችን። ሁለተኛው ይሁዲነት ነው። ሁለተኛው ጥንታዊ ሃይማኖት ተብሎ በሀገራችን ይታወቃል። ባህላዊ እምነት ብዙ አማልክት አሉ ሲል፣ ይሁዲነት ደግሞ አይ አንድ አምላክ አለ ይላል። መተዳደሪያ ደንቡም በሙሴ አማካኝነት ለእስራኤላውያን የተሰጠው ብሉይ ኪዳን ነው። ይሁዲነት በዋናነት የእግዚአብሔር የእስራኤል ዘር ላላቸው የሚሰጥ ሲሆን ወደ ሀገራችንም ታሪክ እንደሚነግረን ከንጉሥ ሰለሞን እንቆቅልሽን ለማስፈታት ወደ እስራኤል ተጉዛ ከእርሱ ሚኒሊክ አንደኛን ከወለደችው የሳባ ንግስት ጋር በተያያዘ የአይሁድ እምነት በሀገራችን መስፋፋቱ ይነገራል። እነርሱም ራሳቸውን ፈላሽያ፣ ትርጓሜው እንግዶች ማለት ነው፣ ወይንም ደግሞ ቤተ እስራኤል ወይንም ደግሞ የእስራኤል ቤተሰብ በመባል ይጠራሉ። ዛሬም በሀገራችን በቋሚነት በእስራኤል resettle እያደረጉ ነው እነኚህ የተወደዱ የማህበረሰብ ክፍሎች። ቢሆንም ከ30,000 በላይ የአይሁድ community በሀገራችን እንዳለ ይገመታል። እንግዲህ ይሄ ሁለተኛው የእምነት እንቅስቃሴ ነው። ሶስተኛው ክርስትና ነው። ይሄን ትንሽ ሰፋ አድርጌ የምናገርበት ነው። ከባህላዊ እምነትና ይሁዲነት ቀጥሎ ሶስተኛ ጥንታዊና ከፍተኛ የማህበራዊና የባህል ተጽዕኖ ያመጣ በሚል ይታወቃል። ክርስትና መቼ ወደ ሀገር፣ next slide, sorry፣ ሶስተኛው ላይ ደረስን። Next slide። እስልምና የሚለውን በኋላ እመጣበታለሁ ብዬ ነው። እንዲሁ ከቅደም ተከተሉ በኋላ ልሂድ። አዎ፣ ክርስትና ይሄኛው ያመጣ ነው። መቼ ወደ ሀገራችን ገባ የሚለው ወጥ አስተምህሮ ባይኖረውም ግን አራት የታሪክ መረጃዎች አሉ። እንደኔ እንደኔ እርስ በርስ አይገጫጩም። አራቱም እውነት ሊሆን ይችላል። በተለያየ ዘመን በተለያየ አካባቢ የራሳቸውን አሻራ የተዉ ወይንም ተጽዕኖ የፈጠሩ። ጌታ ኢየሱስ ባረገ በ10ኛው ቀን መንፈስ ቅዱስ በወረደበት በዚያ በበዓለ 50 ኢትዮጵያውያን ታድመው እንደነበረ የተለያዩ የታሪክ መረጃዎች ይናገራሉ። በዚያ የታደሙት ክርስትናን ተቀብለው ሲመለሱ አስተማሩን የሚለው አንዱ መረጃ ነው። ሌላው በ34 ዓመተ ምህረት አካባቢ በሐዋርያት ሥራ ምዕራፍ 8 እንደተጠቀሰው ወንጌላዊ ፊልጶስ ኢትዮጵያዊ ጀንደረባን አግኝቶ ወንጌል እንደመሰከረለት፣ ክርስትና እንደተቀበለ፣ እንደተጠመቀም ተጽፏል። ያ ሰው ሲመለስ ክርስትናን በራሱ ዙሪያ እንዳስፋፋ ይነገራል። ሶስተኛው በ60 ዓመተ ምህረት አካባቢ አንድ አራት የሚሆኑ የኢየሱስ ሐዋርያት በጊዜው ከስደቱ የተነሳ የክርስቲያኑ ማህበር በተለያየ አገር ሲሰደድ ሐዋርያት ዕጣ ተጣጥለው እየዞሩ የተለያየ ሀገራት ወንጌል ይሰብኩ ነበርና አራቱ ኢትዮጵያ መጥተው እንዳገለገሉ ይነገራል። በተለይ ሐዋርያው ማቴዎስ ኢትዮጵያ ውስጥ ሰማዕት ሆኖ እንዳለፈ ታሪክ ይናገራል። የመጨረሻውና ክርስትና በቀጣይነት ኢትዮጵያ ውስጥ የጀመረው በአራተኛው ክፍለ ዘመን ነው። በ330 ዓመተ ምህረት አካባቢ የአንድ ሶሪያዊ ክርስቲያን መርከብ በቀይ ባህር ስታልፍ አደጋ ደርሶባት ከአደጋው የተረፉ ሁለት ወንድማማቾች በጊዜው ወደ ነበረው የኢትዮጵያው ንጉሥ ተወስደው በዚያ አድገው በተለይ በጊዜው ኢትዮጵያን ይገዛ የነበረው ኢዛና የተባለውን ንጉሥ ወደ ክርስትና ለመመለሱ ምክንያት እንደሆኑ ይነገራል። ንጉሥ ኢዛና ክርስትናን የተቀበለበት ጊዜ በሮም ንጉሥ ቆስጠንጢኖስ ክርስትናን የተቀበለበት ጊዜ ነበርና ኢትዮጵያዊው ቆስጠንጢኖስ ወይም የሀበሻው ቆስጠንጢኖስ የሚል ስያሜ ሁሉ ተሰጥቷቸው ነበረ። እንዲያውም ንጉሥ ቆስጠንጢኖስ ለንጉሥ ኢዛና ውድ ወንድሜ በሚል ርዕስ ደብዳቤም ጽፈውላቸው እንደነበር ታሪክ ይናገራል። በጊዜው ሕዝቡ እሳቸው በተቀበሉት ክርስትና ደስ በመሰኘት ብርሃን አምጪ ሲል ስማቸውንም አብርሃ ብሎ እንደቀየረው ታሪክ ይናገራል። ይሄን ያነሳሁት ክርስትና በኢትዮጵያ በልጅነቱ እንደ እስራኤል ስደት አልገጠመውም። ከቤተ መንግስት የጀመረና በሞገስ ተቀባይነትን ያገኘ መንፈሳዊ እንቅስቃሴ ነበረ ለማለት ነው። በቀጣይ ሶስት አውራ የክርስትና እንቅስቃሴዎች እናያለን። ኦርቶዶክስ፣ ካቶሊክ እና ወንጌላውያን። የኢትዮጵያ ኦርቶዶክስ እንቅስቃሴ ቅድም ካልኳችሁ ሁለት የሶሪያ ክርስቲያን ወንድማማቾች ወደ አገራቸው ለመመለስ ተነስተው አንደኛው ወደ አገሩ ሲመለስ፣ ሁለተኛው ፍሬሚናጦስ የተባለው ግን ለአገሪቱ ባለው ታላቅ ሸክም ወደ ሶሪያ ከመመለስ ይልቅ ወደ ግብፅ ሄዶ በጊዜው ጠንካራ የክርስቲያን ምድር ወደ ነበረችው ወደ ግብፅ ሄዶ ለአባ አትናቴዎስ ለግብፁ ጳጳስ በኢትዮጵያ ስላለው መንፈሳዊ እንቅስቃሴ አስታወቃቸው። እሳቸውም ደስ በመሰኘት የተሻለ ሸክምና ተቀባይነት እንዳለው በማመን ፍሬሚናጦስን የመጀመሪያው የኢትዮጵያ ጳጳስ አድርገው ሾመው ወደ አገር ቤት መልሰውታል። እንግዲህ ኢትዮጵያ ጳጳስን ከግብፅ የማስመጣት ታሪክ የጀመረው እዛ ጋር፣ ይህም እስከ 20ኛው ክፍለ ዘመን አጋማሽ ድረስ ለ1600 ዓመት አካባቢ የቀጠለ ልምምድ ነው። ስለዚህ እኚህ አባት መጥተው በኢትዮጵያ ውስጥ ትልቅ ተጽዕኖን አሳድረዋል። የኢትዮጵያም ሕዝብ ደስ በመሰኘት ብርሃን የሚያሳይ የሰላም አባት በሚል አባ ሰላማ ከሳቴ ብርሃን የሚል ስም እስከሚያወጡላቸው ድረስ ተጽዕኖ የፈጠሩ ሰው ናቸው። እንግዲህ ኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙ ተጽዕኖዎች ከተለያየ አቅጣጫ የነበሩባት ቤተክርስቲያን ነች። ከተለያየ አገር የመጡ ከግብፅም፣ ከቱርክም፣ ከሶሪያም መነኮሳት እንዲሁም ካህናት እንግዳ ትምህርቶችን ይዘው እየመጡ በተለያየ የአገሪቱ አካባቢዎች በማስፋፋት ነገስታቱ በነበራቸው የቤተ እምነቷ የበላይ ጠባቂነት የራሳቸውን ደግሞ አስተምህሮች በመቀላቀል ስልጣናቸውን በመጠቀም እንዲሁም ደግሞ ከእስራኤል ከይሁዲነት ጋር በተያያዘም የኮረጅናቸው ልምምዶች አሉ። ለምሳሌ በስምንተኛው ቀን መገረዝ፣ ቤተ ክርስቲያንን በኢየሩሳሌም ቤተ መቅደስ መልክ በሶስት ክፍል መስራት፣ አደባባይ ቅድስት፣ ቅድስተ ቅዱሳን እያለን የታቦት ስርዓት፣ ሰንበትና ጾም፣ በዓላትና ምግብ መለየት አይነት እነኚህ ሁሉ ተቀላቅለውባት ቤተ ክርስቲያኗን ዛሬ አዲስ ኪዳናዊ ቁመናዋን አሳጥተዋታል። እና ኢትዮጵያ ኦርቶዶክስን ስናስብ ከውስንነቷ ባለፈ ደግሞ ብዙ ባለውለታችንም ነች። እንደ አገር እቺ ቤተ ክርስቲያን ለመልካም ግብረ ገብ ወይንም ስነ ምግባር መቀጠል፣ ለሀገር አንድነት፣ ለቀለም ትምህርትና art መስፋፋት፣ ለጣሊያን ወረራ መቀልበስ፣ ለእስልምና ወረራን መቋቋም ክርስቲያን ሆና እንድትቀጥል ካደረጉት ትልቅ የአንበሳውን ድርሻ የምትወስድ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነች። ለሙዚቃ እድገትና ጤናማ ቤተሰብ ምስረታ የከፈለችው ዋጋ እጅግ ታላቅና ክብር ሊሰጣት የሚገባ ነው። ስለዚህ የቀደሙትን የቤተ እምነቷን ባለ አደራዎች ስንፍና እግዚአብሔር ይቅር ይበል እያልኩ የዛሬዎቹን ባለ አደራዎች ደግሞ እግዚአብሔር ማስተዋልን ይስጣችሁ፣ እንወዳችኋለን ማለት እፈልጋለሁ። በዚህ አጋጣሚ የካቶሊክ እንቅስቃሴ፣ ካቶሊክ ማለት ዓለም አቀፍ ማለት ነው። ንጉሥ ቆስጠንጢኖስ የጀመረው ዓለም አቀፍ መዋቅር ነው። ስልጣኑን ተጠቅሞ በሁሉም ዓለም ወጥነት ያለው የክርስትና እንቅስቃሴ፣ ከስህተት የምትጠብቅ፣ እውነትን የምታሰርጽ እና አንድነትን የምታጸና በሚል ቀና መንፈስ የተጀመረ እንቅስቃሴ ነው። ወደ ሀገራችን ስንመጣ ደግሞ በ16ኛው ክፍለ ዘመን ኢትዮጵያዊ ጀነራል አህመድ ኢብን ኢብራሂም የተባለ እስልምናን ለማስፋፋት ዓላማ አድርጎ የከፈተው ጦርነት ነበር። ይህንን 16ኛ ክፍለ ዘመን የሄድኩበት ምክንያት ከዛ በፊት ኢትዮጵያ ውስጥ የካቶሊክ እምነት ብዙ አይታወቅም። ግን ይህ ሰው እስልምናን ለማስፋፋት እና ለም ቦታዎችን ለመያዝ ባደረገው ጦርነት ድል እየቀናው በመሄዱ የተደናገጡት ብዙ የቤተ ክርስቲያን ቅርሶች እንደወደሙ አቅም እያገኘ በመምጣቱ የጊዜው ኢትዮጵያዊ ንጉሥ አፄ ልብነ ድንግል በእነኚህ ከሰሃራ በታች ባሉ አገሮች የካቶሊክን ክርስትና በማስፋፋት የሚታወቀውን የፖርቹጋልን መንግስት በጊዜው በነበሩ የካቶሊክ ሚስዮናውያን አማካኝነት ቀርበው ከዚህ አደጋ ምድሪቱን ቢታደጉ እሳቸውና መንግስታቸው ወደ ካቶሊክ እንደሚለወጡ ቃል እንደገቡላቸው ታሪክ ይናገራል። እኒህ ፖርቹጋልን መንግስት ጥያቄውን ተቀብሎ 400 ወታደሮች በጊዜው በነበሩ ዘመናዊ መሳሪያ ታጅበው መጥተው በ2 ዓመት ጊዜ ውስጥ አህመድ ግራኝ በ1536 ሲገደል የክርስትና እምነት እንደገና በምድሪቱ ሊጸና ቻለ። ግን እንዳጋጣሚ ሆኖ ይሁን የእግዚአብሔር አሰራር በጣም አላውቅም፣ አፄ ልብነ ድንግል በዚህ መሀል ሞቱ። ልጃቸው አፄ ገላውዲዮስ ካቶሊክን እንዲቀበል ተጠየቀ። አሻፈረኝ አለ። በዚያም መሀል የተለያዩ የካቶሊክ ሚስዮናውያን ወደ አገር መጥተው የካቶሊክን አስተምህሮ ማስተማር ቀጠሉ። እነዛም 400 ከእስልምና ወረራ የታደጉን የፖርቹጋል ወታደሮች ወደ ሚስዮናዊነት ተለውጠው በአገራችን የካቶሊክን አስተምህሮ ማስፋፋት ቀጠሉ። እንግዲህ በንጉስ ሱስንዮስ ዘመን እሳቸው ለቴክኖሎጂ ሽግግር ባላቸው ቅናት እነኚህ የካቶሊክን ሚስዮናውያን ያቀርቡ ነበርና በጳጳሳቱ ዘንድ ሌላ ጥርጣሬ ፈጠረ። ንጉሱ የካቶሊክን እምነት ሊቀበሉ ነው በሚል። እሳቸው ግን ታሪክ እንደሚለው ቴክኖሎጂን ለማግኘት ነበር የሚያቀርቧቸው እነዛን ሚስዮናውያን። ይሄ በጳጳሱና በንጉሱ መሀል የተፈጠረ አለመተማመን ወደ ጦርነት አደገ። ጳጳሱ በአንድ ወገን፣ ንጉሱ በሌላ ጦር ይዘው እስከ 100,000 ሰው ያለቀበት ትልቅ የሃይማኖት ጦርነት፣ ትልቅ ጠባሳ ትቶ የሄደ አሳዛኝ ዘመን አለፈ። ከዚያ በኋላ ነው ኢትዮጵያ በሮቿን ለ200 ዓመታት ለሚስዮናውያን ጥርቅም አድርጋ የዘጋችው። በተለይ ንጉስ ፋሲል በቀይ ባህር ድንበር ከሚገኙ የእስላም ገዢዎች ጋራ ሄደው ከአሁን በኋላ የየትኛውም እምነት ሚስዮናዊ ኢትዮጵያ ውስጥ ለመግባት ቢሞክር ግደሏቸው እስከሚል ስምምነት እንዳደረጉ፣ ይሄም ታላቅ ቁጣን በምድሪቱ እንደቀሰቀሰ ታሪክ ይናገራል። እንግዲህ እየቆየ በ19ኛው ክፍለ ዘመን እንደገና ካቶሊክ ሚስዮናውያንን ወደ አገር ለመላክ ቀስ በቀስ በጥንቃቄ የጀመረችበት፣ በተለይ በ1922፣ ይሄ በጣም ታሪካዊ ቀን ነው። የጣሊያን መንግስት ከሮም ርዕሰ ሊቃነ ጳጳስ ጋራ ካቶሊክን በጦር ኃይል ለማስፋፋት የተደረገ ስምምነት እንዳለ በዚህ ጊዜ ይነገራል። የዛ አካል ሆኖ በ1928 ጣሊያን ኢትዮጵያን ወረረች። በምስራቅ አፍሪካ ግዛቷን ለማስፋት፣ ካቶሊክንም ለማስፋፋት፣ እንዲሁም ከዚህ ቀደም የደረሰባትንም ቅሌት ለመወጣት። እንግዲህ ይሄ ወረራ ለ5 ዓመት በአገራችን ዘልቆ ከ5 ዓመት በኋላ ጣሊያን ተሸንፎ ከሀገር ሲባረር የወራሪው ጦር እምነት በሚል ተቀባይነቱ በአገራችን በብዙ አሽቆልቁሎ በአሁኑ ወቅት የካቶሊክ እምነት በሀገራችን በተለያዩ ስኬታማ የሰላም ግንባታና የልማት ስራዎች ይታወቃል። ከቁጥር አኳያ ግን ከ1% በታች የካቶሊክ ማህበረሰብ በአገራችን ይገኛል። ይህን ያህል የካቶሊክን እንቅስቃሴ ካነሳሁ በቀጥታ ስለ ወንጌላውያን እንቅስቃሴ ልናገር።
ምናልባት የወንጌላውያን ትንሽ ሊረዝም ስለሚችል የእስልምና የሚለውን slide ታሳየኛለህ? እስልምና የሚለውን አጠር አድርጌ ተናግሬ ወደዚያ ሄዳለሁ። አጀማመሩ እንግዲህ እንደምናውቀው ከ570 እስከ 633 ዓመተ ምህረት የኖሩት የሳውዲ ተወላጅ ነብዩ መሐመድ የእስልምና ጀማሪ ተደርገው ይወሰዳሉ። እስልምና በተወለደበት ምድር በልጅነቱ ስደት በገጠመው ወቅት ነብዩ ለተከታዮቻቸው ኢትዮጵያ የደጋግ ሰዎች ሀገር ናት፣ ንጉሱም የግፍ ስራንና በደልን አይወድም፣ ስለዚህ ወደዛ ሂዱና እረፉ ብለው በ615 ዓመተ ምህረት 17 ተከታዮቻቸውን ወደ ኢትዮጵያ ልከዋል። ኢትዮጵያ ለእስልምና በር ባትከፍትም ለስደተኞቹ ግን በር ከፍታ እንግድነት ተቀብላለች። ነብዩም እንዳሉት መልካም ሆነላቸው። ስለዚህ እነኚህ እንግዶች በዓመቱ ሌላ ከ100 በላይ የሆኑ ስደተኞችን ወደ አገር አስገብተዋል። ቢሆንም እስከ 10ኛው ክፍለ ዘመን ድረስ በኢትዮጵያ ውስጥ የነበሩ የሙስሊሞች ቁጥር አናሳ ነበር። በቀጣይ የተለያዩ የሙስሊም ገዢዎች በኢትዮጵያ በመነሳታቸው ከውጪ የሙስሊም ጦር ኢትዮጵያን እንደወረረ እኔ በታሪክ አላነበብኩም። አንዳንዶችም ይሄንን ነብዩ መሐመድ በቁርአን ለኢትዮጵያ immunity እንደሰጡ ሌሎች አትውረሯቸው የሚል እንግዶችን ከመቀበል ጋር በተያያዘ ከተጻፈው ክፍል ጋርም ያያይዙታል። ግን ከውስጥ የተነሱ የሙስሊም ገዢዎች የፈጠሩባቸው ጦርነቶች ነበሩ። እምነትን በኃይል ለማስፋፋት በተለይ ከ1328 እስከ 1445 ለ117 ዓመታት በጣም ጥቂት የእፎይታ ጊዜዎች በመካከል ነበሩ። እነኚህ የሙስሊም ጦርነት ክርስቲያን ጦርነት የተደረገበት አገሪቱ ለብዙ ውድመት የተዳረገችበት ጊዜ ነበር። አንድ 70 ዓመት ቆይቶ ደግሞ ቅድም ያልኩት የአህመድ ግራኝ ጦርነት ተከሰተ እና በአሁኑ ወቅት የሙስሊም community ው ቁጥር በኢትዮጵያ 1/3 እንደሚሆን ይነገራል። እንግዲህ ቅድም እንዳልኩት ኢትዮጵያ ለሙስሊም ስደተኞች እንጂ ለእስልምና በሯን ክፍት አላደረገችም። እነኚህ ኢትዮጵያውያን የጊዜው አመራሮች እና የኦርቶዶክስ ቤተክርስቲያን አባቶች ኑሮ በዘዴ በሚል እስልምናን እጅ ዘርግተው ተቀብለው ቢሆን ኖሮ ዛሬ አገራችን የብዙ ደሴቶችና ወደቦች ባለቤት፣ በተለይ እንደነ ዳህላክና አዱሊስ የተባሉ ብርቅዬ ወደቦቻችን ዛሬም ከኛ ጋር በጸኑ፣ አገራችን ዛሬ የራሷ ነዳጅና ጋዝ ያላት በኢኮኖሚም የበለጸገች እስላም የአረብ ሊግ አገር ትሆን ነበር። የንግድ ትስስራችን ይሄ በሁለተኛው ሚሊኒየም መጀመሪያ ላይ ኢትዮጵያ ሀብታም ከሚባሉ የዓለም ሀገሮች ትመደብ ነበር። ዋነኛው በዙሪያዋ ካሉት ከእስልምና ግዛቶች ጋር ከነበራት የንግድ ትስስር ጋር በተያያዘ ነው። አንዳንድ የታሪክ ተመራማሪዎች ውድቀቷን የኢትዮጵያን የሚያያይዙት ከዛ ጋራ ክርስትናን በመምረጧ ነው ይላሉ። ስለዚህ የጊዜው የሀገራችን አመራሮች ይህን ቢያውቁትም ኤሳው በምስር ወጥ ብኩርናውን እንደለወጠ በክርስትናቸው ሊደራደሩ አልወደዱም። በሌላ አባባል አባቶቻችን እስከ ሰማይ ብድራታቸውን ትኩር ብለው የሚያዩ ጀግኖች ነበሩ።
ስለዚህ ድሃ ብትሆንም የክርስቲያን ምድርን አስረክበውናልና ክብርና እውቅናን ይሻሉ ለማለት እወዳለሁ። በዚህ አጋጣሚ ወደ ወንጌላውያን እንቅስቃሴ እሄዳለሁ። የወንጌላውያን እንቅስቃሴ በኢትዮጵያ ውስጥ በእድሜው አጭር ግን ፈጣኑ የእምነት እንቅስቃሴ ነው። አይደለም በኢትዮጵያ፣ በአፍሪካ ፈጣኑ የእምነት እንቅስቃሴ በመባል ይታወቃል። መቼ ነው ኢትዮጵያ የወንጌላውያንን እንቅስቃሴ የጀመረችው የሚለውን እኔ ሳጠና፣ በሀገራችን የወንጌላውያን እንቅስቃሴ እነ ማርቲን ሉተር በጀርመን የተሃድሶን እንቅስቃሴ ከመጀመራቸው ከ100 ዓመታት በፊት እንደሆነ እኔ አምናለሁ። በጽሁፌም ላይ ኢትዮጵያ የወንጌላውያን እንቅስቃሴ የተጀመረው በጀርመን ሳይሆን በኢትዮጵያ ነው፣ ታሪክን እንናጠቃለን እንጂ አናስነጥቅም ብዬ ጽፌያለሁ እና በበቂ ያልተጠናና ያልተነገረላቸው ለ50 ዓመታት የዘለቀ ታላቅ የክርስትና ታሪክ በኢትዮጵያ ውስጥ አልፏል። እንግዲህ ይሄ የማይመቻቸው አካላት ስላዳፈኑት ብዙ ባይነገርላቸውም፣ ስለዚህ አስደናቂ ጅምር የሞራልም ግዴታ ስላለብኝ ጥቂት መናገር እፈልጋለሁ። እንቅስቃሴው የእስጢፋኖሳውያን እንቅስቃሴ ነው የሚባለው። ጀማሪው አባ እስጢፋኖስ ይባላሉ። እኚህ ሰው የትግራይ መኳንንት ቤተሰብ ናቸው። ቤተሰባቸው ለታላቅ የምቾት ሕይወት ሲጠብቋቸው እምቢ ብለው በኦርቶዶክስ ስርዓት በማደግ በ18 ዓመታቸው ለምንኩስና ሕይወት ራሳቸውን ሰጡ። በገዳም ሕይወት በቀጣይ ሕይወታቸውን ለማሳለፍ ወሰኑ እና ወደ አንድ ገዳም አቀኑ። እኚህ ሰው በገዳም ሕይወት ጅማሬያቸው ጌታ በዮሐንስ 14:21 የተጠቀሰውን ክፍል የተለየ ብርሃን ሰጥቶ እንደገለጠላቸው ይናገራሉ። ያ ክፍል የሚወደኝ ቃሌን ይጠብቃል፣ አባቴም ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ሲል የተናገረው ነው። በእኚህ አባት ሕይወት ይህ ጥቅስ ለቀጣይ ሕይወትና አገልግሎታቸው መሰረት እንደሆናቸው ይናገራሉ። ከሰሙትም ቃል የተነሳ እኚህ አባት መጽሐፍ ቅዱሳዊ ክርስትናን ብቻ ለመለማመድ ሌሎችንም በዚህ መንገድ ብቻ ለመምራት ለራሳቸው ቃል ገቡ። በበዓለ 50 በሐዋርያቱ እንደወረደው አይነት የመንፈስ ቅዱስ ሙላት ልምምድም በዚያን ወቅት ተሰማቸው። እንግዲህ ይሄ ለተሰጣቸው ራዕይ የማስፈጸሚያ አቅም ነው። በቀጣይ እያደገ ያለ ጽንስ በውስጣቸው እንዳለ በዙሪያቸው ላሉት እስከሚታወቅ ድረስ አባ እስጢፋኖስ በገዳሙ በልዩነት ተመላለሱ። ብዙውን ጊዜ የእግዚአብሔርን ቃል በማጥናት፣ ቅዱሳን መጽሐፍትን በመመርመር፣ በጾም ጸሎት ሌሎችን በማስተማርና በማህበራዊ አገልግሎት ይተጉ ነበር። እንደውም በብዙ ጾም ጸሎት ከመትጋታቸው የተነሳ በረሃብ ይሞታሉ የሚል ስጋት በገዳሙ ውስጥ ተፈጥሮ ነበር።
የአባ እስጢፋኖስ እምነት በቀጣይ የማስተምረው አንድ ርዕስ አለ። የጥናቴ ዋና ርዕስ የሆነ ወንጌላውያንነት የሚል ከወንጌላውያን መሰረታዊ አስተምህሮ ከምንላቸው ጋራ ሙሉ ለሙሉ የሚስማማ አስተምህሮ ነው እኚህ ሰው ያስተምሩ የነበረው። ጥቂቱን ለመጥቀስ የመጽሐፍ ቅዱስን የእግዚአብሔር ቃልነትና የበላይ ባለስልጣንነት በሙሉ ይቀበላሉ። ስለ ሥላሴ ግልጽና ትክክለኛ አስተምህሮ ነበራቸው። መዳን ወይንም ጽድቅ ኢየሱስን በማመን በጸጋ ብቻ መሆኑን አጥብቀው ያምናሉ፣ ያስተምራሉ። ስለ መንፈስ ቅዱስ ማንነት እና ስራ ይናገራሉ። ራሳቸውም የጸጋ ስጦታዎችን ይለማመዳሉ። በተለይ የአገልግሎታቸው አንዱ አካል የፈውስ አገልግሎት ነበረ። እግዚአብሔር በእጃቸው ብዙ ድንቅና ተአምራትን ያደርጋል። ሌላው ስግደት ለእግዚአብሔር ብቻ የሚል ጠንካራ አቋም ነበራቸው። ለመላእክት፣ ለቅዱሳን፣ ለማርያም፣ ለስዕል፣ ለቅርጽ፣ ለነገስታት ስግደት አይገባም የሚል በግልጽ ያስተምራሉ፣ ይለማመዳሉ። እግዚአብሔርን ብቻ የሚፈሩ ነበሩ። ሌሎችን የሃይማኖት አባቶች የሚሆኑ ነገስታት ተገቢ ክብርን ቢሰጡም ተከታዮቻቸውም እንዲሁ አይነት አቋም ነበራቸው። በጣም ይገርማል። ወንጌልን ኢየሱስን ይሰብካሉ። እኚህ ሰው ቋንቋቸው ወንጌል ነው፣ ኢየሱስ ነው። በተለያየ ቦታ የሥራ ስነ ምግባርን ያበረታታሉ። መንግስትና ቤተ ክርስቲያንም የተለያዩ መሆናቸውን ከጥሪ አኳያ እኚህ ሰው አብዝተው ይናገራሉ። እኚህ ሰው በአገልግሎታቸው ብዙዎች ወደ ጌታ መጥተዋል። ተንቀሳቃሽ ናቸው። በአንድ ገዳም አይቀመጡም። ኢየሱስ በከተማና በመንደር በምኩራብ የሚያስተምር ነበር እንደሚል እየተንቀሳቀሱ ያስተምራሉ፣ ይሰብካሉ፣ አያፍሩም፣ አይፈሩም። እግዚአብሔርም ብዙ ድንቅና ተአምራትን በእጃቸው እያደረገ ወንጌላቸውን ያጸና ነበርና ብዙዎች ወደ ጌታ መጡ። በትንንሽ cell group እያደራጁ የመጽሐፍ ቅዱስን ተከታታይ ትምህርት አስተማሪ እያፈሩ እየሰየሙ ከቦታ ቦታ እየተንቀሳቀሱ ለብዙዎች ወንጌል መድረስ ምክንያት ሆኑ። በጊዜው የቤተ እምነቷን ስርዓት ጥሰዋል በሚል ለየት ያለ እንቅስቃሴ ስላደረጉ ካህናቱና መነኮሳት ታላቅ ስደት አስነሱባቸው። እሳቸውም በጊዜው ወደ ነበሩት ወደ ጳጳሱ አባ በርቶሎሜዎስ ቀርበው ትምህርታቸውን ከሐዋርያት ትምህርት ጋር የሚስማማ እንደሆነ አስረግጠው አስተማሩ። ጳጳሱም ልበሰፊና አስተዋይ ነበሩና አስተምህሮውን መርምረው በመቀበል የቅስና ሹመትና የድጋፍ ደብዳቤ በጊዜው ሰጥተዋቸዋል። ግን ስደትና ተቃውሞው ስለበረታ ጉዳዩ በጊዜው ወደ ነበሩት የኢትዮጵያ ንጉሥ እንደ ቤሪያ ሰዎች ልበሰፊ ብዬ ጠራኋቸው፣ አፄ ይስሐቅን አስጠርተዋቸው ሰሟቸው። ወደ 1000 የሚጠጉ የሃይማኖት አባቶችንና አገረ ገዢዎችንም ሰብስበው አደመጡ። እንዲከራከሩም እድል ሰጧቸው። በመጨረሻ ንጉሱ እና ሊቃውንቱ የአባ እስጢፋኖስ አስተምህሮ እውነተኛና ከሐዋርያት አስተምህሮ የሚስማማ መሆኑን በመቀበል በነጻነት እንዲያስተምሩ በየኑ። ይህም በአዋጅ በሁሉ ስፍራ ተነገረ። ቀጣዩ ወርቃማው የአባ እስጢፋኖስ ዘመን ብየዋለው። እኚህ ሰው እድሉን በመጠቀም በብዙ ቦታ ወንጌልን አሰራጭተዋል። ንጉሱ ሹመት ልስጦት ቢላቸው አልፈልግም አሉ። ገንዘብ ልስጦት ቢላቸው አለኝ ለድሃ ስጠው አሉት። ወጥተው ወንጌልን ያስተማሩ ደቀ መዛሙርትን በብዙ ያፈሩ ነበረ።
እንግዲህ ወርቃማው የአጼ ይስሐቅ ዘመን ብዙም አልቆየም፣ አበቃና ሰፊውን የንግስና ዘመን አጼ ልብነ ድንግል፣ ይቅርታ፣ አጼ ዘርዓ ያዕቆብ ተረከቡ ከ1426 እስከ 1460። የአጼ ዘርዓ ያዕቆብ ዘመን ሲወሳ የራሱ ብርታቶች ነበሩት የማንክዳቸው፣ ማህበራዊ ተሃድሶ፣ ፖለቲካዊ ተሃድሶ፣ በተለይ የእስላም ክርስቲያን ጦርነትን ያስቆሙ በመባል ይታወቃሉ። ኢኮኖሚውን በብዙ አሳድገዋል። ሌላው መታወቂያቸው ጠንቋዮችና ጥንቆላን ማሳደዳቸው ነው። በዚያ ላይ ትልቅ ለውጥ አምጥተዋል። ከመንፈሳዊ ሕይወት አኳያ ግን አጼ ዘርዓ ያዕቆብ ሲነሱ ባልተወለዱ ይሻል ነበረ የሚያስብል ስህተቶችን ንጉሱ ፈጽመዋል። ዋና ዋናዎቹን ለመግለጽ ከመጽሐፍ ቅዱስ የተፋቱ ከ8 በላይ መጽሐፍትን ራሳቸው ጽፈዋል። ከ6 በላይ መጽሐፎችን አሻሽለው አስተርጉመዋል። ከ7 በላይ ገድሎች በሳቸው ዘመን ተጽፈዋል። እነኚህ መጽሐፎች ዛሬም የቤተ እምነቷን ከፍታ የያዙ፣ መጽሐፍ ቅዱስን የጋረዱ መጽሐፎች ናቸው። ከኦርቶዶክስ ውጭ ያለ ሕዝብ በአዋጅና በቅጣት ወደ ኦርቶዶክስ እንዲመለስ በይነዋል። ለንጉስ፣ ለማርያም፣ ለመስቀልና ለምስል እንዲሁም ለቅዱሳን መስገድ ወይንም መሳለም ተገቢ ነው ብለው ደንግገዋል። ሰንበት፣ የወር በዓላት፣ የወር ቀናት ቅዱሳን እንዲታሰቡ፣ ክርስቲያኖች በአንገታቸው ማህተብ መለያ የሚሆን እንዲያስሩ፣ እያንዳንዱ አማኝ ንስሐ አባት እንዲኖረው፣ በመጨረሻም አስደንጋጭ የመነኮሳት ልዩ የጦር ኃይል የሚል አደራጅተዋል። በዘመናቸው በጣም ከሚታወቁበት ነገር አንዱ የማርያም አስተምህሮ ወይንም አምልኮ ተጠናክሮ እንዲቀጥል ማድረጋቸው ነው። እኚህ ሰው ማርያምን የሰማይና የምድር ንግስት ሲሉ ሰይመዋታል። ንጉሱም አጽፈው በየገዳማቱ ባሰራጩት የተአምረ ማርያም የሚለው መጽሐፍም ላይ ፍጥረት ሁሉ ስለመቤታችን ተፈጠረ፣ አዳምና ሔዋንም ስለመቤታችን ተፈጠሩ የሚልም ክፍል ይገኝበታል። እንግዲህ ንጉስ አይከሰስ ሆነና ይህንን አስተምህሮ ከነ መጽሐፎቻቸው ሁሉ ቢቀበሉትም አባ እስጢፋኖስ ግን በጠንካራ አቋማቸው እነኚህ መጽሐፎች በገዳሜ አይገቡም፣ ምክንያቱም ከመጽሐፍ ቅዱስ አይስማሙም፣ ከጥንትም አባቶች እንዲህ አላስተማሩንም በሚል እንግዲህ እኚህ ሰው ከንጉሱ ጥርስ ገቡ። ንጉሱ እኚህን ሰው ለማባበልና ለመመለስ ወደ 3 ጊዜ አስጠርቶ አናግሯቸዋል። እሳቸው ግን በእጅ አላሉም፣ ሊደራደሩ አይወዱም በእግዚአብሔር ቃል እውነት። ከዚህ በኋላ ነበረ ንጉስና ደጋፊዎቻቸው አዲስ ስም ያወጡላቸው እስጢፋ የሚል የቁልምጫ ስም ሳይሆን በግብፅ ሴጣን ማለት ነው። ከዚያም ብርቱ ስደትን አጸኑባቸው። ታሪኩን ለማሳጠር ብዙ ግርፋት፣ እስር፣ እንግልት፣ ቤታቸውን መዝረፍና ማቃጠል በአባ እስጢፋኖስና በተከታዮቻቸው ላይ ደረሰ። እነርሱ ግን ለመስዋዕትነት ራሳቸውን በማዘጋጀት ከተገለጠላቸው እውነት ጋራ በቃሉ ጸኑ።
ንጉሱም የኋላ ኋላ በትምህርቱ አገሩን መጠጠው እስከሚሉ ድረስ ተከታዮቻቸውን ጠርቶ በማስፈራራት አባ እስጢፋኖስ ሊያፋቷቸው ሞከሩ። ተከታዮቻቸው ግን ቅዱሱ የእግዚአብሔር ሰው ናቸው፣ እውነትን አስተምረውናል፣ ከእሳቸው ጋር እስከ መጨረሻው እንጸናለን አሉ። በመጨረሻ በንጉሱ ትእዛዝ አባ እስጢፋኖስ የእጃቸው ቆዳ ተገፎ ተከታዮቻቸው በማያገኟቸው ወህኒ ተጣሉ። በዚያም ለ6 ወራት ተዘግቶባቸው ሲሰቃዩ ቆይተው በሰባተኛው ወር ጠባቂዎቻቸው እየሰሙ 3 ጊዜ በታላቅ ድምፅ ክርስቶስ ብለው ጮኸው ዝም አሉ። እንደ ፕሮፌሰር ጌታቸው ዘገባ ደቂቀ እስጢፋኖስ በሚለው ጽሑፋቸው እንደገለጹት በጊዜው በዚያ ስፍራ ታላቅ እና አስፈሪ ግርማና የምድር መንቀጥቀጥ ሆነ። የአካባቢውም ሰው አባ እስጢፋኖስ ማረፋቸውን በዚያ አወቀ ብለው አካተዋል። የአባ እስጢፋኖስ ተከታዮች የሚታወቁት ደቂቀ እስጢፋኖስ በሚል ነው። ደቂቀ ማለት ልጆች ወይንም ተከታዮች ማለት ነው። ንጉሱ የአባ እስጢፋኖስን ሞት በማብሰር ተከታዮቻቸው ከሳቸው መንገድ ባይመለሱ በያሉበት እንዲደበደቡ፣ እንዲሰቃዩ፣ ቤታቸው እንዲዘረፍ፣ እንግድነት የሚቀበላቸው እንዲቀጣና በመጨረሻ ወደ ንጉሱ ለመጨረሻ ቅጣት እንዲቀርቡ አዋጅ አወጀ። ንጉሱ እሳቸውንና የእሳቸውን ተከታዮች ማሳደድ የስራው ዋና አድርጎ ሳኦል በብርቱ ዳዊትን እስከ ነፍስ እንዳሳደደው አሳደዷቸው። ንጉሱ የአባ እስጢፋኖስን ተከታዮች ለመለየት ሁለት ምልክቶችን በጊዜው አወጣ። አንደኛው ሰላምታ ነው። ማንኛውም ሰው በመንገድ ሲገናኝ የመጀመሪያው ሰላምታ እስጢፎ እርኩስ ነው ብሎ አንዱ ይናገራል። ሌላኛውም ሲመልስ አዎን እርኩስ ነው ብሎ ምላሽን ይሰጣል። ይህን ካላለ ከሁለት አንዱ ያላለው የእሳቸው ተከታይ እንደሆነ ታስቦ ለስቃይ ይዳረጋል። የእሳቸው ተከታዮች በዚህ ነገር እንደማይደራደሩ ስለሚታወቅ ማለት ነው። ሁለተኛ የመስቀል ምልክት ነው። በከተማው ኬላ በየቤቱ እና በቤተ ክርስቲያን ትይዩ እንዲቆም ተደርጎ የሚያልፍና የሚገባ ሁሉ ዝቅ እያለ እንዲሳለም። ይሄ ዛሬ ያለው ልምምድ እሳቸው የጀመሩት ነው በአብዛኛው። እና ተከታዮቻቸው በአቋማቸው ጽኑ በመሆናቸው እየተለዩ ብዙዎች በድብደባ፣ በእሳት በመጣል፣ በረሃብ፣ ወባ ያለበት አካባቢ እንዲወሰዱና እንዲሞቱ በማድረግ፣ በሰይፍ በብዙም ስቃይ ሰማዕትነታቸውን ፈጽመዋል። እንዲሁ የስደቱን ግለት ለማሳየት የሁለት ሰዎችን ምስክርነት ልጥቀስ፣ ከብዙ ሺዎች መሃል ማለት ነው። አንደኛው ቅድም ያነሳኋቸው ጳጳሱ አባ በርተሎሜዎስ ናቸው። የአባ እስጢፋኖስ ተከታይ ነበሩ። እኚህ ሰው በዚህ ምክንያት እድሜና ሹመታቸውንም እንኳን አይተው ሊያከብሯቸው አልወደዱም። በእሳት እንዲወረወሩ ተደረገ። በታላቅ እሳት የራሳቸው ፀጉር ነደደ፣ ስጋቸው ተቃጠለ፣ ጭንቅላታቸው አዠ። ስቃያቸውን ለማብዛት ሳይሞቱ አወጧቸው፣ በወህኒ ጣሏቸው። በቀጣይ ቀን እኚህ አባት ሰማዕትነታቸውን ፈጽመዋል። ሌላኛዋ በጣም የማደንቃት ሴት መክብዬ የምትባል በደብረ ሰላም ከተማ ከተከታዮቻቸው ወንጌል ሰምታ ጌታን የተቀበለች ሴት ነች። የሚገርመው በባትሪ ነበር እነኚህ ተከታዮቻቸው እየታደኑ እርምጃ ይወሰድባቸው የነበረው።
እነሱን ያልጠቆመ ሕዝብ ይቀጣል። እነሱ ግን የሚያሳድዳቸውን ሕዝብ ይወዱ ነበር። አንድ ጽሑፍ ሳነብ ቀን ቀን እንደ እባብ በደረታቸው እየተሳቡ ከአንድ አካባቢ ሌላ አካባቢ እየሄዱ ምሽት ላይ ወንጌል ያደርሱ ነበረ ይላል። መክብዬ ወንጌል ሰማች፣ ጌታን ተቀበለች። ቺ ሴት ጨከነች፣ መበለት ናት። በምንኩስና ተቀላቅላ ይሄን ማህበረሰብ ጌታን ለማገልገል ያገለገሏት ወገኖች ፈሩ። ይቅርብሽ፣ ግድ የለም ስደቱ ብርቱ ነው አሏት። እቺ ሴት ከሉቃስ 17:1 ላይ ጌታ የተናገረኝ ቃል አለ አለች። መሰናክል ሳይመጣ አይቀርም፣ ነገር ግን መሰናክሉን ለሚያመጣ ወዮለት የሚለውን ቃል ጌታ ሰጥቶኛል፣ አልፈራም አለች። ግድ አለቻቸው። ንብረቷን ለልጆቿ አካፈለች። ቤተ ዘመድ ሰብስባ ክርስትናን ሰብካ እቺ ሴት አቋሟን ገለጸች። እነርሱም በመገረም ብጽዕት የሚል ስያሜ ያወጡላት። በአንድ ወቅት ቤቷ ፕሮግራም ተደርጎ ጌታን ሲያመልኩ በጥቆማ ተያዙ። እሷም ከብዙ ስድብና ዱላ በኋላ ወደ ንጉሱ ተወሰደች። ንጉሱ በግል ጠርቶ እንዲህ አላት፣ ለመሆኑ አንቺ በእነርሱ ዘንድ ምን አየሽ? ለምንስ ከነሱ ተባበርሽ? አላት። ይህች የእምነት ሴት ሳትፈራ የእግዚአብሔርን መንገድ ስላሳዩኝ ተባበርኩ አለች። ንጉሱም ሊያባብላት እንድትመለስ ሞከረ፣ እምቢ አለች። በመጨረሻ በንጉሱ ትዕዛዝ እንድትደበደብና በእሳት እንድትጣል ተወሰነ። በግራና ቀኝ እጇ ታስሮ በታላቅ እሳት እቺ ሴት ተለበለበች። የእሳት ፍም እያነሱ በገላዋ በተኑ። በጽናቷም በመቆጣት ከግራና ቀኝ እግሮቿን በርግደው በማህፀኗ የእሳት ትንታግ እየተጨመረ ስጋዋ እንዲነፍር ተደረገ። ከስቃዩም ብዛት የተነሳ በቀጣይ ቀን እቺም ሴት ሰማዕትነቷን ፈጽማለች። በጽናታቸው በመቆጣት ንጉሱ የአባ እስጢፋኖስን ተከታዮች በተገኙበት አፍንጫና ምላሳቸው እንዲቆረጥ የእግሮቻቸው ቋንጃ እንዲወልቅ አዘዙ። ይህ ትዕዛዝ በወጣበት ዕለት ብቻ 29 የአባ እስጢፋኖስ ተከታዮች ይህ ተፈጽሞባቸዋል። አሁንም ንጉሱ ተቆጥቶ ምንድን ነው ምክንያቱ ብለው መነኮሳትን ሰብስበው አናግረው ነበር። እናንተ ለምንድን ነው ህዝቡ እንደዚህ የማታስተምሩት የያዛችሁትን እምነት ቢላቸው፣ በጊዜው የነበሩ መነኮሳትና ካህናት የእኚህ ሰው ምትሃት ነው ብለው ማስተባበያ የሰጡበት ጊዜ ነበርና ብዙዎች ይድኑ ነበር። በጊዜው ጌታ በእነሱ ከሚሰራው ድንቅ የተነሳና ሌሎችን ለማስፈራራት ንጉሱ ሌላ ትዕዛዝ አወጣ። እጅና እግራቸውን ቆርጣችሁ በገበያ ደብድቧቸው ሲሉ ጨካኙ አፄ ዘርዓ ያዕቆብ ወሰነ። በጊዜው እጅና እግራቸው አፍንጫና ጆሮአቸው እየተቆረጠ እንደ ሙቀጫ በየመንገድ የተጣሉ ብዙ ቅዱሳን ይታዩ ነበር። የተቀሩት ግን በጽናት አገልግሎታቸውን ቀጠሉ። እንደውም አንድ ጽሑፍ ሳነብ እንዲህ ይሉ ነበር ቅዱሳኑ፣ የገድላችን ፍጻሜ ደረሰ፣ እግዚአብሔር ድካማችንን አየልን፣ ሊያሳርፈን ነው። ልቤ በእግዚአብሔር ጸና፣ አፌም እግዚአብሔርን ታልቀዋለች እያሉ ጌታን ያከብሩ ነበር እንጂ አላጉረመረሙም፣ ወደኋላ አላሉም። የሚገርም ደቀ መዝሙር አፍርተው ነው ያኛ አባት ያለፉት። ታሪኩን ለማሳጠር የንጉስ ዘርዓ ያዕቆብ ፍጻሜ ምን ነበረ? ንጉሱ ብዙ ንጹሐንን ደም በማፍሰሱ በእጁ ብዙዎች ሞተዋል፣ ጠንቋዮችንም አሳደዋልና በመተት ይገድሉኛል የሚል ታላቅ ፍርሃት ነበራቸው እና በብዙ አጀብና ጥበቃ ይመላለሱ ነበር። መቼም ክፉ ሁሌ አይቀጥልም፣ ክፋትም እግዚአብሔር በቃ ሲል ያበቃልና። እንደ ፕሮፌሰር ጌታቸው ዘገባ አንድ ቀን ንጉሱ በዙፋናቸው እንደተቀመጡ የእግዚአብሔርን መልአክ አይተው ከፍ ባለ ድምፅ በመጮህ በምድር ተዘረጉ። በቅርብ የምታገለግላቸው ሴት አቅፋ እንዲያማትቡ ጠየቀቻቸው። መሪ ካህናቸውም ተጠርቶ ጸበል ረጫቸው። ንጉሱ ግን እስከ ወዲያኛው አሸለቡ። የደቂቀ እስጢፋኖሶች ፍጻሜ። ንጉስ ዘርዓ ያዕቆብ ካለፉ በኋላ ልጃቸው አጼ በእደ ማርያም ንግስናውን በመረከባቸው ምናልባት ቀለል ያለ አቋም ሊኖራቸው ይችላል በሚል ወደ ንጉሱ ቀርበው ፍርድ እንዲነሳላቸው ጠይቀው ነበረ። ግን ንጉሱ በቁጣ እነኚህን የእስጢፋኖስን ተከታዮች ሰብስበው በአንበሶች እንዲበሉ አደረጉ። የተቀሩትንም በረሃብና ጦም፣ በእስላም ወራሪዎች እንዲሁም በንጉሱ ልዩ ኃይል በሕዝቡና በካህናት በመነኮሳት ጥቆማ ገድለዋቸዋል። ይህንን ታሪክ ያጠኑ ፕሮፌሰር መስፍን ወልደ ማርያም እንዲህ አሉ። በመጨረሻ የደቂቀ እስጢፋኖስ ሰቆቃ ያስደነግጣል፣ ያሳዝናል፣ ያስቆጣል። የማናውቀውን ራሳችንን እርቃናችንን ያሳየናል። ቁም ነገሩ ደቂቀ እስጢፋኖሶች መሸነፋቸው አይደለም፣ እየተሰቃዩ መታገላቸው ላይ ነው። ለሕገ አራዊት አንንበረከክም ማለታቸው ነው። እጅግ የሚደንቀው በደቂቀ እስጢፋኖስ ቋንቋ አንዳቸውም ሞቱ አልተባለም። ብድራታቸውንም በማሰብ ግን ሰማዕትነታቸውን ፈጸሙ ተብለዋል ይላልና እንግዲህ ይሄ ለ50 ዓመት በአገራችን የጸና ብዙ ያልተነገረለት፣ ምናልባት ይሄ ትውልድ የመታሰቢያ ሐውልት ከማሰራት ጀምሮ ጮክ ብሎ ሊናገርላቸው የሚገባ፣ ምናልባትም ደግሞ ጠንካራ ዶክመንተሪ ፊልም ሊሰራበት የሚገባ እንደሆነ አምናለሁ። ከሐዋርያትም አስተምህሮ ጋር የሚስማማ ነው። እንግዲህ ያ ዘመን ለኢትዮጵያ ኦርቶዶክስ መታደስ እግዚአብሔር የሰጠው ወርቃማ እድል ነበረ። ዛሬም ከ500 ዓመት በኋላ የአጼ ዘርዓ ያዕቆብ ትሩፋቶች የቤተ እምነቷን ከፍታ ተቆጣጥረዋል። እውነትንም እጅና እግር እየቆረጡ ቤተ እምነቷን ከመጽሐፍ ቅዱሳዊ ቁመና አርቀዋታል። አባ እስጢፋኖስ እና ተከታዮቻቸው ሞቱ እንጂ ወንጌል በኢትዮጵያ አልሞተም። ስለዚህ ቀጣዩን slide በኢትዮጵያ ታሪክ ያለፉ አምስት ዘመናትን ከወንጌላውያን እንቅስቃሴ አኳያ ምን እንድምታ ነበራቸው የሚለውን እንመለከታለን። የመጀመሪያው የጣሊያን ወረራ ዘመን ነው። ከጣሊያን ወረራ በፊት የነበረውን እናያለን ጥቂት፣ ከ1928 በፊት ማለት ነው። ሁለተኛው በጣሊያን ወረራ ወቅት ነው፣ ከ1928 እስከ 34። ሶስተኛው የቅድመ ሶሻሊስት የእንግሊዝና አሜሪካ ዘመን የሚባል አለ፣ ከ1934 እስከ 53 ያለው። ሌላው የደርግ ሶሻሊስት ዘመን ነው፣ ከ66 እስከ 83 እና የፌዴራል ዲሞክራሲ ሪፐብሊክ ዘመን ከ1983 በኋላ። እነኚህን አጠር አጠር አድርጌ ተናግሬ ጨርሳለሁ። ከጣሊያን ወረራ በፊት በኢትዮጵያ የወንጌላውያን እንቅስቃሴ በዋነኝነት የሚስዮናውያን አገልግሎት ያጠላበት ነበረ። ከተለያየ አገር ዋጋ በመክፈል ኢትዮጵያ ውስጥ ያገለገሉ ሚስዮናውያን ናቸው። እውቅና ልንሰጣቸው ይገባል ብዬ ይህም ትውልድ ሊያውቃቸው ሊማርባቸው ያልኳቸውን አራቱን ደማቆች በዚህ ቦታ አቅርቤያለሁ። አንደኛው ፒተር ሄሊንግ የሚባል ከጀርመን Lutheran Mission የመጣ የሕግ ባለሙያ፣ የሕክምና ዶክተር እና የስነ መለኮት ሊቅ ነው። ይህ ሰው ይህ ብልህ ሚስዮናዊ ቅድም እንዳነሳሁት ወቅቱ ከካቶሊክ እንቅስቃሴ ጋር በተያያዘ ከ100,000 በላይ ሰው አልቆ ኢትዮጵያ በሮቿን ለሚስዮናውያን የዘጋችበት ነበርና ወደ ግብፅ በማቅናት ከቀጣዩ የኢትዮጵያ ታሳቢ ጳጳስ ጋር በመተዋወቅና በመቀራረብ እሳቸው ሲገቡ አብሯቸው ወደ ኢትዮጵያ አጅቧቸው የገባ ሰው ነው። ፈጥኖ የአማርኛን ቋንቋ በመማር የኦርቶዶክስም አካል በመሆን የግሪክና ዕብራይስጥ ቋንቋን ለካህናት አስተምሯል። የዮሐንስ ወንጌልና ሌሎች መንፈሳዊ መጽሐፍትን ወደ አማርኛ አስተርጉሟል። በተለይ የኦርቶዶክስ ካህናት የደቀ መዝሙር አገልግሎት በሚል ተከታታይ ትምህርት ብዙ ካህናትን የክርስቶስ ደቀ መዛሙር እንዲሆኑ አግዟል። የበለጠ ተደማጭ እንዲሆን ጆሮም ለማግኘት ነገስታቱን በሕግ ያማክር፣ ሕዝቡን ደግሞ በሕክምናም ያገለግል ነበረ። ይህ ሰው ከእግዚአብሔር በጊዜው ከሰጠው ሞገስ ጋር በተያያዘ ንጉሱ ሴት ልጃቸውን ሊድሩለት የበለጠ የአገልግሎትን አድማስ ሊከፍቱለት ጠየቁት። እሱ ግን አሻፈረኝ፣ ወደ አገሬ እመለሳለሁ አለ። ወደ አገሩ ሲመለስ ቀይ ባህር ድንበር ላይ ቅድም ከሙስሊም ገዢዎች ጋር ቀድሞ የተደረገ ስምምነት ስለነበረ ያዙት፣ እንዲሰልም ጠየቁት። ስላልተቀበለ በሰይፍ ሰማዕትነቱን አገሩም ሳይገባ ፈጽሟል። ይህን ሰው ሳስብ ማን ሹክ እንዳለው ባላውቅም እጁ የገባውን አገር የሚለውጥ እድል አቃለላት ብየዋለው። ሌላው ሳሙኤል ጎባት የሚባል ነው። ከ1822 እስከ 29 ከእንግሊዝ ቤተክርስቲያን ሚስዮናዊ ማህበር የመጣ ድንቅ ሚስዮናዊ ነው። ከሌሎች ሚስዮናውያን ይህንን ልዩ የሚያደርገው ከአገሬው ጋር በብዙ ተዋሃደ፣ ቋንቋውን ለመደ፣ የአገሬውን ምግብ መመገብ በቀላሉ ቻለ። አኗኗሩና አለባበሱ ሁሉ የአገሬውን መስሎ አገሬውን በወንጌል ያገለግል ነበረ። ሳሙኤል የውስጥ ተሐድሶ በሚል ጠንካራ አቋሙ የአማርኛ መጽሐፍ ቅዱስን አባዝቶ በማሰራጨት ካህናትና መነኮሳትን በማስተማር የቤተ እምነቷን ኢ መጽሐፍ ቅዱሳዊ ልምምዶች በመኮነን ይተጋ ነበር። በተለይ የማርያም፣ የመላእክት፣ የቅዱሳን አምልኮን ይሄ ሰው ለስዕልና ቅርጽ መሳለምን፣ የገዳም ሕይወትን፣ የጾምን ሕግ ይህንን ሁሉ ይሄ ሰው ፊት ለፊት ይቃወም ነበር እና በዚህ ሰው የሕይወት ንጽህናና የአስተምህሮ ትኩረቱ በመሳብ በጊዜው የኢትዮጵያ ኦርቶዶክስ ጳጳስ እንዲሆን ጥያቄ ቀርቦለት ነበረ። ግን ይሄም ሰው የቀደመው ሚስዮናዊ እንዳደረገ አይሆንም፣ ወደ አገሬ እመለሳለሁኝ ብሎ ይሄንን ታላቅ ቤተ እምነቷን የማደስ እድል አቃለላት። ዛሬ ተቀብሎ ቢሆን ዛሬ የምናገኛት ኢትዮጵያ እቺ ባትሆን እላለሁ። ሶስተኛው ሉድዊግ ክራፍ የሚባል ነው። መቼም ስለዚህ ሰው ሳልናገር ብጨርስ በደል ይሆንብኛል። ጀግና ነው ይሄ ሰው። አንድ ጥያቄ ነበረው። ኦሮሞን ስጠኝ፣ አፍሪካን በወንጌል እደርሳለሁ።
ሰሜን ነው መጀመሪያ ሄደው፣ ስደት ሲበዛበት ነው ወደ ሸዋ የቀጠለው። በኦሮሞ ሕዝብ ላይ እኔና እናንተ ዛሬ በቅጡ ያላየነውን የሚገርም ነገር አየ። ይህ ሕዝብ ጽኑ ነው። ወንጌልን ብናስታጥቀው የአረቡን ዓለምና አፍሪካን በወንጌል ለመድረስ አይነተኛ ነው የሚለውን ተረዳና ከዛ ሕዝብ ጋር ራሱን አቀላቀለ። ኦሮምኛን ተማረ እና በተለያየ አካባቢ ስልጠና መስጠት ጀመረ። የማቴዎስ ወንጌልና ዮሐንስ ወንጌልን ወደ ኦሮምኛ ይህ ሰው አስተርጉሟል። ለ4 ዓመታት ቁጭ ብሎ አስተምሯል መጽሐፍ ቅዱስን። አዲስ መጽሐፍ ቅዱስንም አሳትሟል። በጊዜው በነበረው የባሪያ ንግድ ምክንያት ከአገር የሚወጡ የኦሮሞን ልጆች እየጠበቀ ገንዘብ ከፍሎ እየዋጀ በጀርመን፣ በኬንያ እና በምጽዋ የማሰልጠኛ ጣቢያዎቹ እያስገባ ሚስዮናዊ አድርጎ ይመልሳቸው ነበር። እንደምናውቀው አናሲሞስ ነሲብ እና አስቴር ጋኖ የተባሉ የዚህ ሰው ፍሬዎች ናቸው። ምጽዋ ላይ ጠብቆ ዋጅቷቸው በገንዘብ ማሰልጠኛ አስገብቶ መጽሐፍ ቅዱስን አስተምሮ በ1897 አናሲሞስ ሙሉ መጽሐፍ ቅዱስን ወደ ኦሮምኛ እንዲተረጉሙ አድርጎ ተመልሰው ወደ ወለጋ በመምጣት ወንጌልን እንዲያስፋፉ በማድረግ እኚህ ሰው የኦሮሚያ የወንጌል አባት ተብለው ይጠራሉ። የመጨረሻው ዶክተር ላምቤ ነው። ጊዜ ብዙ ስለሌለኝ ፈጠን ልበል። እኚህ ከ American United Presbyterian Church የመጡ የ20ኛው ክፍለ ዘመን መጀመሪያ ላይ የተነሱ ብርቅዬ ሰው ናቸው። ጊዜው በሀገራችን የህዳር በሽታ ወይም Spanish flu የተስፋፋበት ነበር እና መንግስት አስልኮ ከሱዳን ነው የሁለንተና አገልግሎት ከሚሰጡበት ያመጣቸው። እኚህ ሰው በቅድሚያ እንደመጡ ወደ ወለጋ በማቅናት በሕክምናና በወንጌል አገልግለዋል። በ1920 ደግሞ ተጨማሪ ሚስዮናውያን ወደ አገር እንዲመጡ በማድረግ የ SIM Mission ን፣ Sudan Interior Mission የተባለውን መስርተዋል። ተጨማሪ ሚስዮናውያን ደግሞ በሳቸው ሞገስ እንዲገቡ ይሄ የደቡብ ሶስትዮሽ በሚባሉ ከምባታ፣ ሀዲያና ወላይታ የሚሽን ጣቢያ መስርተው በማሰማራት ደቡብ በብዙ ወንጌል እንዲሰማ ምክንያት የሆኑ፣ በአዲስ አበባም ዘመናዊ ሆስፒታልን ከፍተው ባለስልጣናትን እያገለገሉ፣ በአንድ ወቅትም የኃይለ ሥላሴ የግል ሐኪም እንደነበሩ የሚነገርላቸው ናቸው። እንግዲህ ከጣሊያን ወረራ በፊት በሚስዮናውያን ያጠላ የወንጌል እንቅስቃሴ ነበር። ጣሊያን ወደ ሀገራችን ሲገባ በጊዜው ከ12 ሚስዮናውያን የተወጣጡ ወደ 200 ሚስዮናውያን ነበሩ። የአገሬው ቤተ ክርስቲያንም እንዲሁ ወደ አራት ቤተ ክርስቲያናት እንደነበሩ፣ በዚያም ውስጥ ከ1000 ያልበለጠ ምዕመን እንደነበር ይነገራል። ሁለተኛው የጣሊያን ወረራ ዘመን 1928 እስከ 34። እንግዲህ የሮምን ግዛት በአፍሪካ ቀንድ ለመመስረት፣ የካቶሊክን እምነት በኃይል ለማስፋፋትና በአድዋ የደረሰበትን ሽንፈት ለመበቀል በ1928 የተደረገ ታላቅ ወረራ ነው። ጊዜው ከተለያዩ ሀገር የተወጣጡ አገራዊ ራዕይ ያልነበራቸው ሚስዮናውያን በመባረራቸው የአገሬው አማኞች ብሔራዊ አንድነትን ለመመስረት እድል ያገኙበት ነው። ለዚህ ነው ያ ጊዜ መራራና ጣፋጭ ወይንም ፈረንጆች bitter sweet የሚሉት ጊዜ ነበር ያልኩት። Bitter ያስባለው ከጣሊያን የደረሰብን ታላቅ ስደት ነው። የምዕራቡ መጠቀሚያ ናቸው ወንጌላውያን። ከኢትዮጵያ አርበኞች ግንባር ግንኙነት አላቸው።
በ1930 በጣሊያኑ ጀነራል ግራዚያኒ ላይ የተደረገው የግድያ ሙከራ የእነሱም እጅ ያለበት በሚል ፍሬቢስ ምክንያት ታላቅ ስደት፣ እስር፣ እንግልት፣ የቤተ ክርስቲያን መቃጠልና መወረስ፣ ማህበራዊ መገለል በወንጌላውያን ላይ ደርሷል። በወንጌላዊ ቤተ እምነቶችና የሚስዮን ጣቢያዎች መገኘት እንደ ወንጀል ሆኖ የተቆጠረበት ጊዜ ነበር። ጣፋጩ ጎን ቅድም እንዳልኩት አገሬው የተከፋፈሉት ሚስዮናውያን በመልቀቃቸው ጣሊያን አይደለም የሌላ እምነት ከሌላ ሀገር የመጣ የካቶሊክ ሚስዮንን ሁሉን ያባረረው ከሮም ሚሽነሪዎች ውጪ ማለት ነው። እና በነፃነት አገራዊ አንድነትን ያሰቡበት ጊዜ ነበር። በተለይ የአንዲት የኢትዮጵያ ቤተ እምነት እንቅስቃሴ የሚል የካቶሊክ መዋቅር መልክ ያለው አገራዊ በጣም ብርቅዬ የአንድነት structure የዘረጉበት ጊዜ ነበር። ሌላ ጊዜ ስለዚህ ያመጣበታለሁ። እና እንግዲህ ስደት ቢበዛበትም በጣሊያን የ5 ዓመት ቆይታ የወንጌላውያን ቤተ እምነት ቁጥር ወደ 80፣ የአማኞችን ቁጥር ወደ 36 ሺህ አድጓል። ሌላው የቅድመ ሶሻሊስት የእንግሊዝና አሜሪካ ዘመን ያልኩት ነው። ከ34 እስከ 53 ጣሊያን ኢትዮጵያን ለቆ ቢወጣም በ34 እንግሊዝ በሀገራችን ከፍተኛ የመደመጥና የውሳኔ አቅም ስለነበራት ይህን ተከትላ የእንግሊዝ Anglican Church የአገሪቱን የክርስትና እንቅስቃሴ የበላይ ጠባቂ ሆና የተገለጠችበት ጊዜ ነበር። በጊዜው የእንግሊዙ ጳጳስ ሁሉም የክርስትና አካላት የኦርቶዶክስን ቤተ እምነት በተቀናጀ እንዲደግፉ ጥሪ በማድረግ ሌሎች ወንጌላውያን ቤተክርስቲያናት ደግሞ በሀገሪቱ እንዲመሰረቱ ፍቃድ ሰጡ። ይህ እንግዲህ በሌሎች የቅኝ ግዛት ሀገሮች እንደሚያደርጉት ነው። ኢትዮጵያ ኦርቶዶክስ ፈጥና ይህን ውሳኔ ተቃወመች። በሁኔታው የተደናገጡት አፄ ኃይለ ሥላሴ በአሜሪካ ለሚገኘው ጸረ ቅኝ ግዛት ችሎት ይግባኝ በማለታቸው ችሎቱ የእንግሊዝን እንቅስቃሴ አውግዞ ይሄ ግብዝነትና አሳፋሪ ሲል በመኮነኑ የእንግሊዝ ጦር በ1944 ሀገራችንን ለቆ ወጥቷል። እዚህ ጋር ማጉላት የምፈልገው የእንግሊዝን አሳፋሪ እርምጃ አይደለም። በዋነኝነት ግን በጣም ድንቅ ነገር ሆነ። እግዚአብሔር አደራረጉ ድንቅ ነውና በኢትዮጵያ ታሪክ ታላቅ ብሔራዊ አንድነትና የሚስዮናውያን ጥላቻ የተቀሰቀሰበት ወቅት ነበር። ይህ ጊዜ ኦርቶዶክስ ቤተክርስቲያን ለመጀመሪያ ጊዜ ከእንግዲህ ጳጳስ ከግብፅ አናስመጣም አለች። የኢትዮጵያ ወንጌላውያንም በቃን፣ ከእንግዲህ በኋላ ሚስዮናውያን ባለውለታችን ቢሆኑም የአገራችንን መንፈሳዊ እንቅስቃሴ በራሳችን ካሁን በኋላ እንመራለን በሚል በተለይ ለ Swedish Evangelical Mission ወደ ስቶክሆልም ደብዳቤ ጽፈዋል። እናመሰግናችኋለን ከዚህ በፊት ስላረጋችሁልን፣ አሁን ግን እንዳትመጡ፣ እኛው የሀገራችንን ስራ በራሳችን። ይሄ እንግዲህ ለአንድነት የከፈሉት ዋጋ ነው። እነዛ ቢመጡ ተያይዞ የሚመጡ ጥቅማ ጥቅሞች አሉ፣ ግን አልፈለጉም። በቃ አንድነት እንደዚህ ትውልድ የተቃለለበት ጊዜ አልነበረም እና እስከዛ ድረስ ዋጋ የተከፈለበት የአንዲት ኢትዮጵያ ቤተክርስቲያን ሞዴል የተቀጣጠለበት ጊዜ ነበር። እንግሊዝ ከወጣች በኋላ ከ43 እስከ 53 የአሜሪካ ዘመን ይባላል ይላል አንድ ጸሐፊ። ከአሜሪካ ጋራ እንደ እንግሊዝ በጫና ሳይሆን የሁለትዮሽን ጥቅም ባማከለ ስልታዊ አጋርነት የሰራንባቸው አፄ ኃይለ ሥላሴ ለሃይማኖት መቻቻል፣ ለልማት በነበራቸው ቀና ሀሳብ ሚስዮናውያንን እንደገና አስጠሩ። ሚስዮናውያን ደግሞ ራሳቸውን በማደራጀት በተለይ የኢትዮጵያ ሚስዮናዊ ጉባኤ Ethiopian Inter-Mission Council የሚል ጠንካራ የአገሬውን እንቅስቃሴ መቋቋም የሚችል ግንባር እንደፈጠሩና በአገሬው ወንጌላውያንና በሚስዮናውያን መካከል ታላቅ መገፋፋት የነበረበት ዘመን ነበረ። ከዚህ ከጫና የተነሳ፣ ከሚስዮናውያን ጫና የተነሳ የአገሬው ወንጌላውያን ብዙ መቀጠል አልቻሉም። በልማትም ህዝቡንም ይዘውት ነበር። ስለዚህ ከ10 ዓመት ሙከራ በኋላ የአንዲት ኢትዮጵያ የአገሬው እንቅስቃሴ fail አረገ እና የሚስዮናውያን አቋም ጸንቶ እንደተመኙት አካባቢውን የተለያዩ የሀገሪቱን ክፍሎች በሚስዮናውያን ከልለው ሀገሪቱን ተቀራመቷት። በጊዜው የነበረው የመንግስትም አቋም ለዚህ ረዳቸው። ይሄ እንግዲህ በተለያየ አገራት ሚስዮናውያን በጊዜው የሚያደርጉት ስንፍና ነው። በደቡብ ኮሪያም ስድስት የሚስዮናውያን ድርጅቶች እንዴት አገሪቱን ከፋፍለው የአገሪቱን አንድነት ስጋት ውስጥ እንደከተቱም አይቻለው። የሀገራችን ሰሜኑ ለ Swedish Evangelical Mission እና ለእንግሊዝ ቤተክርስቲያን ሚስዮናዊ ማህበር፣ ደቡቡ ለኤስአይኤም እና ባፕቲስት፣ ምዕራቡ ለሉተራን እና የአሜሪካ የተባበሩት Presbyterian Church፣ ምስራቁ ለሜኖናይት በሚል ሀገሪቱን የተቀራመቱበት፣ በአጠቃላይ በጊዜው ወደ 100,000 የምዕመኑ ቁጥር ሲያድግ አካባቢያዊ ጥምረት በመፍጠር ደግሞ ሰብሰብ ብሎ ወደ 24 ሊደርስ ችሏል። እየጨረስኩኝ ነው ሀሳቤን። የደርግ ሶሻሊስት ዘመን ከ66 እስከ 83፣ ያው ብዙዎቻችን በአንድም በሌላ በዚያ ጊዜያቶች ነበርን። ኃይለሥላሴ ከስልጣን ተወግደው በነበሩበት የመጀመሪያው 2 ዓመታት ወንጌላውያን የደርግን ለውጥ የደገፉበት ጊዜ ነበር። ሶሻሊዝም የሰዎችን እኩልነት ያከብራል፣ ከመጽሐፍ ቅዱስ ይስማማል በሚል፣ ኃይለሥላሴ ጊዜው የሚጠይቀውን ተሃድሶ ባለማምጣታቸው የእሳቸው መነሳት ፍትሃዊ ነበር በሚልና የደርግ የመጀመሪያው ሊቀመንበር ጀነራል ተፈሪ ባንቴ የወንጌላውያን አማኝ በመሆናቸው ብዙ የወንጌላውያን አማኞች በተለያዩ የፖለቲካ ኮሚቴዎች ውስጥ ገብተው ያገለግሉ ነበር። እንደውም አንዳንድ ጽሁፎች ስብሰባዎቻቸው በጸሎትና ዝማሬ ይጀምሩ ነበር ይላል የፖለቲካው ስብሳቤ። በተለይ ፋርገር የተባለ ዘጋቢ ወንጌላውያን አማኞች የለውጡን ተቃዋሚዎች ጸረ እድገት በሚል አሳደዋል ሲልም የዘገበውን አይቻለሁ። ከ2 ዓመት በኋላ የደርግ ትክክለኛ ማንነት ይፋ ሲሆን በወንጌላውያን ላይ በደረሰው ስደት ቤተ እምነቶች ተዘግተው የደርግ ጸረ ሃይማኖት አቋም ሚስዮናውያን ድጋሚ ወደ ሀገራቸው እንዲመለሱ፣ በክርስቲያኖችም ላይ ታላቅ ስደት የደረሰበት፣ ስደቱ ኦርቶዶክስንም ያልማረ፣ ሲሶ መንግስትነቷንም ያስነጠቀ፣ የጊዜው ጳጳስም በደርግ የተገደሉበት ጊዜ ነበርና ኢትዮጵያ ኦርቶዶክስና ወንጌላውያን የመከራ የመከራ ጊዜ እንያያዛለን እና ህብረት የጀመሩበት ወደ 15 የኢትዮጵያና ወንጌላውያን ህብረቶች በአገሪቱ እንደነበር የሚነገርበት ዘመን ነው። የመጨረሻው የፌዴራል ዲሞክራሲ ሪፐብሊክ ዘመን ነው። ይሄ ከደርግ ውድቀት በኋላ በተዘጋጀው ህገ መንግስት ለመጀመሪያ ጊዜ የሃይማኖት ነፃነትና እኩልነት በሀገራችን ታወጀ። መንግስትና ሃይማኖትም የተለያዩ ናቸው የሚለው ጸና። በተለይ ሰው ማንኛውም የሃይማኖት፣ የእምነት፣ የአመለካከት ነፃነት አለው የሚለውንም ዓለም አቀፍ ቻርተር ኢትዮጵያ ፈረመች። እውነት ነው። በህገ መንግስቱ የሃይማኖት ነፃነትና እኩልነት ቢታወጅም እስከ 2012 በሀገሪቱ ህግ እንደ ቤተ እምነት እውቅና የተቻራት ኦርቶዶክስ ስትሆን እስልምና በህግም ባይሆን የታወቀ ወይንም de facto በሚል ትታወቅ ነበር። ሌሎች ወንጌላውያንን ጨምሮ እንደ ማህበር ወይንም association እንታይ ነበር። እንግዲህ በኢትዮጵያ ታሪክ ለመጀመሪያ ጊዜ ያገኘነው ነፃነት በግልና በጋራ በአዳራሽና በስቴዲየም ለማምለክ ያስቻለን ቢሆንም ለእንዲህ አይነቱ ነፃነት እንግዳ የሆኑ ወንጌላውያን በውስጥም በውጭም ግጭትና መከፋፈል፣ ክስና የስህተት አሰራር ተጨናንቀዋል። በስደቱ ዘመን የተጠሙትን ህብረት በነፃነቱ ዘመን ህብረት ለምኔ ተባባሉ። በስደቱ ዘመን ከኦርቶዶክስና ካቶሊክ ይተልሙ የነበረው ህብረት በነፃነቱ ዘመን እርስ በርስ መያያዝም ተሳናቸው። በአሁኑ ወቅት የወንጌላውያን ቁጥር ከ25 ሚሊዮን ይበልጣል። የቤተ እምነቶች ቁጥር ደግሞ በእምነት በመንግስት እውቅና ያላቸው ከ2000 በላይ ናቸው። የተመሰቃቀለ ሁኔታ ነው ያለው። የመንግስት የኦርቶዶክስና የሚስዮን ጫና ተነስቶ ብዙ እውቅና ከነፃነት ጋር ቢቸረንም ከመተባበር ካተረፍናቸው በመለያየት የከሰርንባቸው ይበዛሉና በነፃነትም ዘመን የመፈላለግን ጸጋ እግዚአብሔር ያብዛልን እላለሁ። ከጊዜው አኳያ እዚህ ጋር ጨርሳለሁ።
Wow ዶክተር፣ ጌታ ይባርክ፣ ፍትፍት አድርገህ እግዚአብሔር በእውነት ጸጋ ሰጥቶሃል። እግዚአብሔርን እጅግ አድርጌ ነው የማመሰግነው። በጣም ተደንቄያለሁ። እጅግ እጅግ ድንቅ የሆነ ትምህርት ነው። ይሄ ትምህርት ሁሉም ሊሰማው የሚገባ፣ ብዙ የምንማርባቸው፣ ከዛ ውስጥ ደግሞ ለራሳችን አሁን የምንወስዳቸው ነገሮች አሉና እኔ እንግዲህ ነፍስም አልቀረልኝም። በእውነት ጌታ የተባረከ የተመሰገነ ይሁን። እንደ እህቴ ቤተልሔም የመሳሰሉ ወገኖች በጣም እግዚአብሔር ተባርከንበታልና የምታዳምጡ ወንድሞችና እህቶች ይህንን መልእክት ለብዙዎች ማድረስ ይኖርብናል። ብዙ ጥናታዊ የሆኑ ስነ ጽሁፎች ወይ ደግሞ ትምህርቶች የሉንም እና እንዲህ አይነቶቹን ደግሞ ስናገኝ እንዴት ተንከባክበን ይዘን ደግሞ የበለጠ ማሳደግ ሊኖርብን ይችላል ብዬ ተስፋ አደርጋለሁ። ዶክተር፣ እግዚአብሔር ዘመንህን ይባርከው።
አሜን።
ከሕክምና field ወጥተህ እንደዚህ አይነቱን መንፈሳዊና ታሪካዊ ይዘት ያላቸውን ትምህርቶች፣ ጥልቅና በሳል የሆኑ ትምህርቶችን ለክርስቶስ አካል እንደዚህ ማቅረብ ጌታ ጸጋውን ካልሰጠ በስተቀር የሚሆን ጉዳይ አይደለም እና አንተን ያዩ ወገኖች በእርግጥ ሊደፋፈሩ ይገባል። ብዙ ልሂቃኖች አሉን፣ ብዙ የታሪክ ተመራማሪዎች አሉን እና ብዙዎች ደግሞ እንደምታውቀው ብዙ ችግር ላይ ነው ትምህርቶችና ልብ ወለድ አፈ ታሪክ ላይ ነው እያተኮሩ ያሉት እና እንደዚህ የመሳሰሉ ትምህርቶችን ማየት መማር ለእኛ ብቻ ሳይሆን ለቀጣዩ ትውልድ እጅግ እጅግ አስፈላጊ ነው። አውቃለሁ ሁለተኛ መጽሐፍህን እያዘጋጀህ እንደሆነ እና እግዚአብሔር በዛ ሁለተኛ መጽሐፍት ደግሞ ጸጋና ጉልበት ሰጥቶ ከአንተ ጋር አብረው የሚቆሙ ወገኖች ሰጥተው የበለጠ እንደዚሁ research እየሰራ ለክርስቶስ አካል ትልቅ በረከት የሚሆን ነገሮችን ትሰጠናለህ ብዬ ሙሉ ተስፋ አለኝ እና ከአንተ ጋር ቀኝ እጅህን ይዘው ልክ እንደ ሙሴ የሚያገለግሉ፣ አብረው የሚቆሙ፣ ይህንን ራዕይ ይዘው የሚከተሉ፣ ለክርስቶስ አካልና ለኢትዮጵያ ቤተክርስቲያን ትልቅ ትልቅ ቅርስ የሚሆን ስራ የምሰራበት ዘመን እንዲሆንልህ እመኛለሁ። ፓስተር ምክሩ በቀለ ጌታ ይባርክ ዶክተር እያሉ ነው። እንግዲህ ፓስተር ምክሩን ታውቃቻለሁ ብዬ ተስፋ አረጋለሁ። እና እጅግ የተወደዱ የጌታ ባሪያ ናቸው። ስለ እሳቸው በእውነት ጌታን አመሰግናለሁ። እኔ በጣም በጣም ተደንቄያለሁ። በእውነት ጌታ በዘመናችሁ የምትደነቁበትን ስራ አሳያችኋለሁ ይላል ኢሳይያስ ላይ እና ከዚህ የበለጠ መደነቅ እንዴት ይመጣል? የእግዚአብሔር ቃል ታሪክን አብሮ አያይዞ ሚዛናዊ በሆነ መልክ ማቅረብ የመሰለ ነገር የለም እና በእውነት ጌታን ስለ አንተ፣ ስለ መንፈስ ቅዱስ፣ ስለ ጸጋው ጌታ እናመሰግናለን። ጌታ ቢፈቅድ እንደዚሁ እንቀጥላለን። ማክሰኞና አርብ ይህንን ፕሮግራም ይኖረናል በተመሳሳይ ሰዓት እና እንግዲህ ጌታ በረዳው ሰዓት በተመሳሳይ ሳይሆን አርብ በ1 ሰዓት ተኩል ላይ ይጀምራል።
የዛሬው ቀን ሁለተኛ ፕሮግራም አሁን ከጥቂት ደቂቃ በኋላ ስለሚጀምር በዛ ምክንያት ነው ቀደም ብለን ያደረግነው። ጌታ ዘመናችሁን ይባርክ። ተከታተሉ፣ share አድርጉልን። አንድ ደቂቃም ብትሆን ጸልየህ ባርከህን ብንለያይ ደስ ይለኛል። ጌታ ያክብርልኝ።
እንጸልያለን። ስለ ሰምርኔስ ቤተ ክርስቲያን ድሃ ነሽ ነገር ግን ባለጠጋ ነሽ ተብሎ እንደተጻፈላት ክርስትናን ለማስጠበቅ በከፈለችው ዋጋ ከነገስታትና ከማያድኑ ቤተ እምነቶች በደረሰባት ጫና ምንም በኑሮ ብትጎሳቆል ድሃ ብትሆን ባንተ ከነበራት ብርታት አንተን ከማወቋ የተነሳ ግን ባለጠጋ ነሽ እንዳልካት አባቶች በከፈሉት ዋጋ አንተም በተጠቀምክባቸው ከአገር ውስጥና ውጭ በመጡ ቅዱሳን ዛሬ እግዚአብሔር የክርስትናን ትምህርት የጠበቀችን አገር ስላስረከቡን አቤቱ እግዚአብሔር ስለ ብዙዎች በተለይ ስለ ደቂቀ እስጢፋኖስ እጅግ አድርገን እናመሰግንሃለን። ጻድቅ አባት፣ ይህ ትውልድ እግዚአብሔር የከበበውን ድካምና ስንፍና አራግፎ ጫጩት እንቁላሉን ሰብራ እንደምትወጣ እግዚአብሔር ሆይ አቤቱ በተሻለ ቁመና ተገልጦ ለሚቀጥለው ትውልድ የተሻለ ክርስትናን የምታስረክብ በዙሪያዋም ላሉ አንተን ለማያውቁ መንግስታት አንተን ማወቅ ምክንያት የሚሆን ትውልድን እንድታስነሳ በስምህ እጸልያለሁ። አቤቱ ይህን አገልግሎት በዚህ መልክ እንድንማማር ምክንያት የሆነውን ወንድማችንን አልያም ሰገድንና አገልግሎቱን ባርክ። ሁሉን ላንተ ሰጠሁ። ተማርነው ለመልካም ይሁንልን በጌታ በኢየሱስ ስም።
አሜን። ጌታ የተባረከ ይሁን። መሪዎች፣ የተቋም አገልጋዮች፣ ተቋም የምታገለግሉ፣ የተለያየ ትልልቅ ስራዎች ላይ ያላችሁ ወንድሞችና እህቶች፣ ይህ የአባ እስጢፋኖስ ታሪክ ስናጠና የከፈሉት ዋጋ፣ ሌሎችም ሰማዕታት በኢትዮጵያ ውስጥ የከፈሉት ዋጋ እንዲህ ነው አይባልም እና በዚህ ሁሉ መከራ ውስጥ አሳልፈው የክርስቶስን ቤተክርስቲያን በኢትዮጵያ ውስጥ እንድትቆይ በማድረጋቸው ትልቅ ምሳሌ ሆነዋልና ከዛ ተምረን ለመጪው ትውልድ ምሳሌ እንድንሆን እግዚአብሔር ይርዳን እላለሁ። ቀጣይ ፕሮግራም አለን። የእህቶች ዓይንና ጆሮ መሆን ማለት የሚለውን ትምህርት ከጥቂት ደቂቃዎች በኋላ ይቀጥላሉ። እግዚአብሔር ዘመናችሁን ይባርክ። ሻሎም።
አሜን።
አሜን።